በማገልገል፣ መምህራኖችን በመቀበል፣ ከክፍለ ሀገር ሲመጡ ብዙ ጓደኞች አሉኝ። አሁን ሚዲያ ላይም ኢትዮጵያ ውስጥ የሚታወቁ አገልጋዮች፣ በተለይ በ deep በጣም የምንተዋወቀው የድሬዳዋው መምህር ምትኩ አበራ በጣም ጓደኛዬም ነበረ። አዳማ ሲመጣ አብረን ነበረ የምናድረው፣ አብረን ነው እኔ ነኝ የምቀበለው፣ እኔ ነኝ የምሸኘው ምናምን። እና በኦርቶዶክስ ሃይማኖት ውስጥ ወደ 25 ዓመት ሳሳልፍ ያው ቀይ ምንጣፍ በመሸከም ማንኛውም ለሃይማኖቱ ቀናተኛ ነኝ የሚል በጣም ከሚታትሩ
ሶሌ፣ ቆይ፣ ከይቅርታ ጋር እንትን ምትኩ አበራ ነው ወይስ ታሪኩ አበራ ማለት ነው?
አይ፣ መምህር ዲያቆን የድሬዳዋው ምትኩ አበራ። ዲያቆን ምትኩ አበራ።
ታሪኩ አበራ ጥቁሩ?
ታሪኩ አበራን ሳይሆን እነ መምህር ድጋፌ
Okay, yeah. አይ ታሪኩ
ከነሱ personally ከነሱ ጋር ነው በጣም እንትን የምለው።
Yeah, okay, go ahead.
እና በጣም በቃ ማለት ከልቤ በቅንነት ነበረ በደንብ እንትን ስል የነበረው። ከዛ ምን ተፈጠረ? ያው የተለያዩ ገዳማት ሄጃለሁ አብዛኛውን። እና ስሄድ ግን እውነት ለመናገር እኔ ስናገር ዛሬ ጌታን ሳገኝ አንድ አገልጋይ መጥቶ ሰለሞን ኢየሱስ ይወድሃል ወይም ኢየሱስ ጌታ ነው ብሎኝ አይደለም። የዛኔ ሲለኝም መልሴና ንግግሬ ጥሩ አልነበረም። ምክንያቱም የነበርኩበትም ነገር የሚሄድበትም መንገድ ጥሩ ስላልነበረ፣ ማለት እንኳን እንደዚህ ተብዬም አይደለም፣ normally ም ሰው እይታው ደስ ካላለኝ ጥሩ ነገር ላይ ብቻ አልነበርኩም በፊት። እና በጣም ከሚገርመኝ እውነት እዚህ ጋር ወንድሞቼ እህቶቼ ስላላችሁ ውስጤ የታመቀ የሆነ ማላቀው ነገር ስላለ እሱን መመስከር ስለምፈልግ ነው። ጌታን እንዴት አገኘኸው፣ የት አገኘው ብትሉኝ አላቀውም። ሰዓቱን ቦታውን ምን ግን እንዴት ነው እንደዚህ ሆንኩት ራሱ ለራሴ በቃ ግራ እስኪገባኝ ማለት ነው። የሆነ ቀን ነው በቃ የሆነ በጣም ታዋቂ church ውስጥ መኪናዬን አስነስቼ እንዴት እንደገባው አላቅም። ትዝ ትዝ የሚለኝ ደጅ ያሉ ከእነዚህ usher ኦች አንድ security አለና መጨረሻ እኔ ውጪ ከቸርቹ ሰው ሞልቶ ከሰው ከውጪው መጨረሻ ነው ያለሁት እና እጁን እንዲህ አንስቶ በር ላይ የቆመው ልጅ ጠራኝ። ለምንድን ነው ምናምን ብዬ ሰው ያን ሁሉ ህዝብ አልፌ አቤት አልኩት። መግባት ፈልገህ ነው አለኝ። አዎ ስለው ሂድ እዛ ፊት ለፊት ያለው ወንበር ላይ ቁጭ በል አለኝ። እና ሄጄ እዛ ቁጭ አልኩኝ። ትምህርት ተጀመረ። ከዛ ወደ ጸሎት ሲመጣ አገልጋዩ እጁን ደረቴ ላይ ያደረገና ቀጥ ብሎ እኔ ጋ መጥቶ ነው። እንደውም በጣም ሰዎች excited ሆኑ እና በጣም ተናደድኩኝ። ማለት ምንድን ነው እኔን ሲያስተምርም በአንድ እጁ mic ን ይዞ በአንድ እጁ ትከሻዬ ላይ እጁን ደገፍ ብሎ ነው ህዝቡን የሚያስተምረው። እና ሰው እኔን እዛ ጋር በዛ action ሰው በጣም ደስ ሲለው ሲገረም ምናምን እኔ እየተበሳጨው ነበር። ይሄ እውነቴን ህይወቴን ነው የምመሰክረው። እና በጣም ምን ማለት ከዛ እጁን ደረቴ ላይ አድርጎ ኬላው ተሰብሯል አለኝ። ከዛ አሜን አልኩትና በቃ እችን moment ነው ማስታውሰው። ከዛ ውጪ ግን ባለፈው ህይወቴ ስመጣ ውስጤ በጣም ጥያቄ የሚፈጥርብኝ ነገር አለ። Naturally ሰዎች ደፋር ነህ፣ በጣም ፊት ለፊት ነው የምትናገረው ምናምን ይሉኛል። እና የረር ባታ ማርያም የሚባል ገዳም ደብረ ዘይት እንደደረሳችሁ በስተ ቀኝ በኩል ያስገባል እና ሄዶ ማረጋገጥ ነው። ምክንያቱም እዚህ ጋር የህይወት ምስክርነት ስንሰጥ አንዳንድ ሰዎች ሃይማኖታቸው በጣም ከእምነታቸው የበለጠባቸው ሰዎች መንፈስ ቅዱስ ሚስጥርን ይሄ ጥበብን ወንጌልን ያልገለጸላቸው ሰዎች መጥፎ ነገር ስለሚናገሩ እኛ አውቀን ያንን ሃይማኖት ምናጥላላ ስለሚመስላቸው ምናምን specifically መናገር ስላለብን ነው። እና እኔ ነኝ ማህበሩን አሰባስቤ በቅጥቅጥ ይሄድ ነው የረር ባታ ማርያም አሁንም አለ። ከዛ ሄድን። ከዛ ቤተክርስቲያኑ አለች፣ የረር ባታ ማርያም ከጎን ደግሞ አባት አሉ። በደንብ ብዙ አይናገሩም ተባለ። ሄድን፣ አገኘናቸው። ከዛ እሳቸው ጸለዩልን። ለእኔ እንደውም እግዚአብሔር አብ አለ ቤተክርስቲያን፣ ኤርሚ ያውቀዋል፣ አዳማ እግዚአብሔር አብ ቤተክርስቲያን ለ13 ቀን ጸበል እየተጠመክ እንደዚህ ጾም ጸሎት ምናምን ብለው ይሰጣሉ ለየሰው እዛ ጋር ኃጢአትን ስትነግራቸው ስትናዘዝ ማለት ነው። እሺ ብዬ ከዛ ደግሞ ኑ አሁን የምትጎበኙት ነገር አለ ተባለ። እዛው ቤተክርስቲያኗ ግቢያ ውስጥ የሆነች ክፍል አለች። ክፍል ውስጥ ገባን። ከዛ ሁሉም ነጠላ ሴቱም የለበሰ ወንዶችም አለ እንደዚህ ቆመናል። የሆኑ አባት መጡ። ከዛ ፊት ለፊታችን ወንበር ላይ የተቀመጡ አባት አጽም አለ። ከዛ ምንድን ነው ይሄ ነገር ምናምን ብለን፣ ዕብራዊት አንድ ቁጥር እየጻፈች ነው መሰለኝ ሀሳብ ካላት።
ገብቻለሁ። ሶሊ ወጥቼ ነበር።
Okay እሺ። እና ሰውየው ወንበር ላይ ነው አባቱ ያሉት እና 400 ዓመታቸው ነው አለን ከሞቱ 400 ዓመታቸው ነው። እኚህ አባት አሁን እዚህ ጋር እኛ ያመጣናችሁ እሳቸው ፊት እንግዲህ 400 ዓመት ሞተዋል። Skeleton ኣቸው ነው ያለው። መስቀሏ በአጥንት በእጃቸው አጥንት ውስጥ አለች። እንዲህ እንደያዟት ነው እዛው ደርቀው ነው የሞቱት እና 400 ዓመት ነው እዛው እንዲሞተዋል። ይኸው አጽማቸው እንትን አላለም፣ ወደ አፈር አልተቀየረም ምናምን አሉ። እሺ ብዬ በጣም የሆነ ሁሉም በቃ በጣም እንትን አለ። ከዛ እሳቸው ምንድን ነው አሁን ይሄ ምናምን ብዬ አንዱን ዲያቆን ስጠይቀው በቃ እዚህ ጋር ውስጥህ ያለውን ችግር ውስጥ ያለውን ነገር እዚህ ጋር ጸልየህ ተናግረህ ከሄድክ በቃ ያ ነገር እንትን ይባላል ብለው ሲሉኝ፣ ይሄ ማለት አሁን እኮ ምን ጌታ ኢየሱስ የእኛን ኃጢአት እኮ ወደ ምድር መጥቶ የማይገባውን ሰው ሆኖ መጥቶ እኮ አድኖናል ምናምን ስል በዚህ ጋም ያሉ ሴቶች ወንዶቹም ተርጎመጎሙብኝ። ወላ በቃ አብረን ስንዘምር ምን ስንል የመጣን ሰዎች እንዳለ በቃ የሆነ ሌላ አጀንዳ ውስጥ እንዳለውና የሆነ አውቄ ምናምን ምሳ ላይ ሁሉ በቃ እኔ ቆይ ብሎ ዲያቆኑ ጭራሽ አማተመብኝ አጠገቤ ይሄን ጥያቄ ስጠይቅ ማለት ነው። እኔ በጣም ደበረኝ። ሄጄ ድንጋይ ላይ ቁጭ አልኩኝ። ከዛ እነሱ እዛ በየተራ ሰው እዛ አጽሙ ፊት እንትናቸውን ችግራቸውን አውርተው ወጡ። ከዛ ድንኳን አለች እዛው የረር ባታ ቤተክርስቲያን ውስጥ ያመጣነው ምግብ ምናምን ስንበላ አንድ ሁለት ጓደኞቼ ያዙኝና ና በቃ አንተ እንዴት እንደዚህ ምናምን ምናምን አሉኝ። እንዴ መጠየቅ ቆይ አይቻልም ወይ? ዝም ብዬ ማላውቀውን ነገር ለምን እንትን እላለሁ? መጠየቅ ያለብኝ እኮ ነው የጠየቅኩት አልኩኝ። ሄደን ምሳም ስንበላ ስንመለስም ያናገረኝ ሰው የለም። በጣም ደበራቸው፣ አዘኑ። ከዛ እሺ አልኩኝና ወደ ተመለስን። በጣም በቃ ውስጤ በጣም በጣም ተቀየመ። ዲያቆን ምትኩ አበራ ጋር ደወልኩኝ። ጓደኛዬ ነው። ምንድነው የረር ባታ ማርያም እንዲህ ሄጄ እንዲህ እንዲህ አሉ ሆነ አባትና ጥያቄ መጠየቅ ምን ችግር አለው? እውነት ከሆነ ይሄ ይሄ ነው በቃ ብሎ መጽሐፍ ቅዱስ ላይም ካለ ገልጦ ማስረዳት እኮ ነው። ምን ዝም ብዬ ምን መጓዝ አለብኝ ወይ ምናምን ነገር አልኩት። አንተ በዚህ አቋም ጴንጤዎች በአንድ ጥቅስ ነው ይዘው የሚሄዱት አለኝ። የእሱ መልስ ራሱ በጣም በቃ ጭራሽ ጓደኛዬ ሆኖ የምቀርበው ሰው ሆኖ ምን ማለት ነው በአንድ ጥቅስ ማለት ስል፣ አይ በቃ እንደዚህ አይነት ነገሮች አንተ አሁን በደንብ ቤተክርስቲያን ንስሐ አባት ስር ሆነ መማር አለብህ ምናምን ብሎ እሱም እንደውም ከበፊቱ በተለየ ቶንና ንግግር ሲያናግረኝ እሺ ብዬ ጭራሽ በቃ ነገር አልኩኝና አንድ የዚህ ኢትዮጵያ ውስጥ ያልሄድኩበት ገዳም የለም። እንትን ዝቋላ ደግሞ ሄድኩኝ። ዝቋላም ያው በደብረ ዘይት በስተግራ በኩል ነው የምትገቡት። እዛ ሄድኩኝና አቡነ ገብረ መንፈስ ቅዱስ ገዳም ሐይቅ አለች፣ ትንሽ ሐይቅ። ከዛ እኔ በቃ እንደውም ያ የመጀመሪያውም በደንብ ውስጥ ያለ ሐይቁን ጠየቅኩኝ። ስጠይቅ ገድሉ ተጽፏል። እዚህ ሐይቅ ላይ አቡነ ገብረ መንፈስ ቅዱስ 13 ዓመት በጭንቅላታቸው ተዘቅዝቀው እግራቸውን ወደ ላይ አድርገው የጸለዩበት ሐይቅ ነው።
13 ዓመት አሰብኩት ማለት እኔ እንደዚህ አይነት ማለት እንደ ተአምርም ለመውሰድ እኮ አንዳንድ ጊዜ ይሄ እኮ ቀድሞ 13 ዓመት በጭንቅላታቸው ለምን ማለት እንዴት ብዬ ጥያቄ ስጠይቅ ያው በአግባቡ መልስ የለም፣ እንትኑን አንብቦ ምናምን አሉኝ። ያው እዛ ደጅ ስትወጣ መንገድ ላይ ይሸጣል ገድላቸው አለኝ። እሺ አልኩኝ። ከዛ ጺማቸው ተባለ። እኔ ጺማቸው የመሰለኝ የራሳቸው ነው፣ ግን ምንድነው እዛው ሐይቁ ዳር ግራሮች አሉ። ግራሩ ላይ ደግሞ የሚያበቅል አልጌ የሆነ እንደ የተያያዘ እንደ ቀጫጭን ክር የሚመስል ያው ዛፍ ላይ ዛፍ ሲያረጅ በተለይ ይሄ ግራር ምናምን ሲያረጅ ጫፉ ላይ የሚያያዝ ነገር አለ እና እሱን ነው የዛው ያሉ የገጠር ልጆች እረኞች ምናምን በፌስታል ያመጣ 10 ብር ምናምን ትሰጧቸዋላችሁ። በፌስታል ይዘውላችሁ ይመጣሉ። ከዛ ይሄ ምንድን ነው ውስጥ ብዬ ስጠይቅ ይሄንን ወስደህ ቤት ውስጥ በእሳት ላይ ቤት ውስጥ ከሰል ላይ ምናምን እንደዚህ እንደ ዕጣን ስታጨሰው አጋንንት ያለበት ሰው እዛው ጋር ይጮሃል። አንዳንድ ችግርም ካለ ቤት ውስጥ ያ ነገር ይቀረፋል ምናምን አሉ። በቃ በጣም ውስጤ እኔ ለምን የሆነ በቃ መንፈሴ ብቻ ሰላም አጣና በዚህ ጉዳይ ውስጥ እያለሁኝ ነው ወደዛ church ሄጄ ኢየሱስ ጌታ እንደሆነ በልብህ ብታምን ከሙታንም እንደተነሳ በአፍህ ብትመሰክር ትድናለህ የሚለው ቃል በውስጤ በጣም በቃ ሰርጾ ገባና ሁል ጊዜ ይሄ ቃል በጣም ያጽናናኛል። ኢየሱስ ጌታ እንደሆነ በልብህ ብታምን ከሙታንም እንደተነሳ በአፍህ ብትመሰክር ትድናለህ። ኢየሱስ እውነት፣ ሕይወት፣ መንገድ እንደሆነ ያለማንም አጋዥ ያለኔ ስቃይ ያለኔ ልፋት በኢየሱስ ክርስቶስ ብቻ ዋጋ የዘላለምን ሕይወት እንደሚገኝ መንፈስ ቅዱስ ረድቶኝ መንፈስ ቅዱስ ገለጸልኝ። የዘላለምን ሕይወት አገኘሁኝ። ይሄንን ነገር ልመሰክርላችሁ ነው ወንድሜ። አመሰግናለሁ በጣም።
Wow፣ ተባረክ። ዘመንህን ይባርክ። ሰውሉ የሚገርም ነው በጣም። ጺም አላቸው እንዲ አቡነ ገብረ መንፈስ ቅዱስ?
አዎ፣ የአቡዬ ጺም ይባላል እና
ምንድን ነው ጺሙ?
ላይ ሽበት ማለት ነው። የእንጨት ሽበት የሚባለው እሱ ነው። ሶሊ ጌታ እግዚአብሔር ይባርክ። እንጨት ላይ የሚወጡ አሉ። እንደው በዚህ አጋጣሚ እሱን የሚገዙ ኦርቶዶክሳውያን የግራሩን ምንድነው አልጌ የሚገዛ ካለ ለማጨስም ይሁን ለቡዳም ይሁን ለምናምን ነገር በእውነት እኔ የተወለድኩበት የቤተሰቤ ያሉበት እዚህ ደቡብ ምስራቅ ኦሮሚያ ክልል አርሲ ውስጥ በጣም ብዙ ግራሮች አሉ። ሙከላፍቶ ይባላል በኦሮምኛ፣ ላፍቶ ይባላል ግራር። እና እዛ ላይ እንጨቱ በጣም ትልልቅ ከመሆኑ የተነሳ በጣም ብዙ እንትን አልጋ ያለበት እና በዚሁ አጋጣሚ ምናልባት እሱን የአቦዬን ሽበት የሚፈልግ ካለ ኤክስፖርት ላደርግ አስቤያለሁኝ ለማለት ፈልጌ ነው። እግረ መንገዴ ግን የእንጨት ሽበት ማለት ነው። እና ግን በጣም ህዝባችን ሰይጣን ምን ያህል እንደተጫወተበት አስቡ ወንድሞች እናቶች። በመገረፉ ቁስል ተፈውሳችኋል ተብሎ ተጽፎ የአማኑኤል ቅዱስ ስጋውና ክቡር ደሙ ፈሶልን ሳለ የእንጨት ላይ ቅርፊትና የእንጨት ላይ ሽበት እሱን አጭሱ የአቡዬ ጺም ነው የእንትና ጥፍር ነው እያሉ ሰይጣን እንደዚህ የሚቀልደው በሃይማኖት ቤት ነው። ግራር እንጨቶች ላይ እነዚህ የጥንት በጣም የቆዩ ግራሮች ላይ አለ። የእውነት ስነግራችሁ የኔ የአባቴም የእናቴም ርስት በሆነው መሬት ላይ በጣም ብዙ ግራሮች አሉ እና እነዚህ ነገሮችን አውቃቸዋለሁ። እሱም ብቻ አይደለም። እኔ እንግዲህ የተወለድኩት አርባ ጉጉ አውራጃ ውስጥ ስለሆነ በጣም ብዙ ደኖች አሉ ሀገራችን ላይ ማለት ነው። ብዙ ወንዞች አሉ። የደን ክምችት ነው እዛ ያለው። በደርግም ዘመን ከዛም በፊት የነበረ ማለት ነው። ድሮ አሁን አሁን ጠፉ እንጂ ዝሆኖች ሁሉ ይኖሩበት ነበር ከጫካው የተነሳ ማለት ነው። ወንዞቹ በዛ ተሰይመዋል። አርባ ረከቴና ማነው አርባ ዲማና አርባ ጉራቻ የሚባል ወንዝ አለ። በጣም ትልልቅና ደን ክምችት አለ። ሌሎች ወንዞች በጣም ብዙ አሉ። አምስት ጅረት ያለበት ወንዞች ነው ተወልጄ ያደግኩትና የእንጨት አይነቶችን ላስቆጥር እችላለሁ ስለማውቃቸው ማለት ነው። እና ኮሶ እንጨት ላይ፣ ግራር እንጨት ላይ እንደነዚህ አይነት ብሳና የሚባል እንጨት ላይ እንደዚህ ይወጣል። ይሄ አልጌው ዝግባ የሚባል እንጨት ላይ ይወጣል። ይሄ እንጨት ላይ ሽበት የሚባለው ማለት ነው። አንዳንድ ወይራዎችም የድሮ ወይራዎች ላይ እንደዛ ይወጣል። እዛ እኔ አካባቢ ብቻ ሳይሆን በየትኛውም በኢትዮጵያ ግዛት ላይ እንደዚህ አይነት ማለት ነው። እና በጣም ነው የሚያሳዝነው። በጣም ነው የሚያሳዝነው። ክርስቶስ የሞተለት ትውልድ የዛፍ ላይ ሽበት የአቡዬ አጽም ነው እየተባለ፣ የአቡዬ ጺም ነው እየተባለ እሱን ወስዳችሁ አጭሱት፣ ስታጨሱት አጋንንት ይለቃል ብሎ የሚል ይሄ እውነት ይሄ በጣም በጣም አጸያፊ የሆነ ነገር ነው እና ከእንዲህ አይነት ነገር ተፋቱ ወንድሞች እናቶች። እሺ አንተ 21ኛው መቶ ክፍለ ዘመን ላይ ቁጭ ብለህ እናትና አባቶቻችን እነሱ ሳይማሩ እኔን እንኳን እኔ ራሴ በማቆሜ እንጂ ቤተሰቦቼ ልጆቼ ልጆቻችን ወንድሞቼ እና እህቶቼ በሙሉ የተማሩ ናቸው። እና ተምራችሁ ማለት ነው ነገሩ። ሰይጣን ኮሌጅ ስለበጠስክ ወይ ትልልቅ ትልልቅ ዩኒቨርሲቲዎቹ ስለተማረ ሰይጣን አይጫወትበትም ማለት አይደል። በመማር በመማር ቢሆን አሁን ስንት ፕሮፌሰር ሆነው የሚያወሩትን ይልኝ አሁን social media ላይ ወጥተው በሃይማኖት ቤት ያሉት በፖለቲካው ዓለም ላይ ያሉት የሚያወሩትን ያ ከተረት ጋር ተሳፍተው እና እምአልቦ ነገር ዘይሳነው ለእግዚአብሔር፣ ለእግዚአብሔር የሚሳነው ነገር የለም ብሎ በሚል የትውልድን ታሪክ እውነት አድርጎ ያስቀምጣልና ወንድሞቻችን ኢየሱስ መድኃኒት እኮ ነው ተብሎ የተባለው መድኃኒት ክርስቶስ ጌታ የሆነ ተወልዶላችኋል። የአንድ የጴንጤ ፓስተር ስብከት አይደለም። አንድ የኦርቶዶክስ ቄስ ስብከት አይደለም። ይሄ የአንድ የአይሁድ ራባይ ስብከት አይደለም። ይሄ መልአኩ ቅዱስ ገብርኤል ከሰማይ ወርዶ የሰበከው ስብከት ነው። መድኃኒት ክርስቶስ ጌታ የሆነ ተወልዶላችኋል። በቃ የተወለደው የዓለም መድኃኒት የነፍስም የስጋም መድኃኒት ነው። ለሚታመኑበት ስሙን ለሚጠሩ ሁሉ የኃጢአት ይቅርታን ይሰጣል። ስሙን ለሚጠሩ ሁሉ በእምነት ድውያንን ይፈውሳል። ምንም የሚቀባባ ምንም የሚረጫጭ ምናምን ነገር የሚጨስ ምናምን ነገር ሳታረግ ማለት ነው። እንዴት እኮ አንተ መንፈስ እንዴት እንደሚያበሳ የሚጨስ ነገር እና ይሄ ነው ብለን እንለው። ጌታ እግዚአብሔር ይባርካችሁ። ሶልዬ ጌታ ይባርክ። እግዚአብሔር አብ ቤተክርስቲያን ናዝሬት በደንብ ነው የማውቃት። የኪዳነ ምሕረት ቀድሻለሁ። እግዚአብሔር አብ ቤተክርስቲያን ልክ እንደዚሁ ቀበሌ 10 ገብርኤል ያልከው ገና ይሄ ካቴድራሉ ሳይሰራ በፊትም ጭምር ጠዴ ማርያም፣ ጆጎ ጊዮርጊስ ወጥቶ ማለት ነው ወደ ሞጆ ሲመጣ የምታውቁት ማለት ነው። ስንት ሰው ያውቀዋል? ጆጎ እና እነ ጠዴ የሚባለው ያውቀዋል? ሰውን የት ያውቀዋል?
አዎ፣ ጆጎ እዛው እዚሁ ከኛ ከኪዳነ ምሕረት ወደ
እናንተ
ተራራው ላይ ያለው
ስራ አዎ፣ እና ዳገቱን ወጣ እንዳልክ ወደ
ወደ ሞጆ ሲመጣ ወጣ
ዳገቱ ወጣ ብለህ አና ያውቀዋለሁ አውቀዋለሁ።
አዲስ አበባ መሄጃው ላይ ማለት ነው። አዎ።
ያ ጆጎ ጊዮርጊስ እና ጠዴ ማርያም ሁለቱም ወደ አዲስ አበባ ስትሄድ እንደዚህ በስተግራ በኩል የሚቀሩት።
ያ ዋናው ካቴድራል አልመጣም ማርያም?
ማርያም መጥቻለሁ፣ ግን አልቀደስኩም እዛ እንጂ አውቀዋለሁ። ስላሴም ላይ አውቀዋለሁ። ግን እግዚአብሔር አብ እንደውም ከኔ ጋር አብሮ የቀደሰ አዲሱ አበራ የሚባል ዲያቆን የዩኒቨርሲቲ ተማሪ የሆነው መቀሌ ተመድቦ በምን እንደሆነ በማይታወቅበት ሞተ እና እዛ ቤተክርስቲያን የቀበር ነው። አዲሱ አበራ የሚባል አብሮ አደጌ በአንድ ቀን ነው ድቁና የተቀበልነው ከብፁዕ አቡነ ናትናኤል የአርሲው ሊቀ ጳጳስ አብረን በአንድ ቤተክርስቲያን ውስጥ ቀድሰናል። እና እዛ እግዚአብሔር አብ ቤተክርስቲያን ነው የተቀበረው። እግዚአብሔር አብ ማለት ወደ ኬላ ወደዛ ወደ ወለንጭቲ መውጫ ማለት ነው የማታውቁት። Anyway እግዚአብሔር ስሙ ይባረክ። በቃ ወንድሞች እናቶቼ ይኸውልህ በጣም ብዙ ጴንጤ የሆነን ካቶሊክ፣ አይሁዳዊ ምናምን ነገር ኦርቶዶክስ ብዙ ልትጨቃጨቁ ትችላላችሁ። ይህንን አንብቡ ወንድሞቼ፣ ይህን የተባረከ ቅዱስ የእግዚአብሔር ቃል እነዚህ አይኖቻችሁ ሳይጠፉ ሳይደክሙ ሽፋሽፍቶቻችን እድሜ ጨምሮልን ጌታ ብንኖርም በስተርጅና ሳይወድቁ ሳይከደኑ በጣም ብዙ የዓለምን እርኩሰት ስንት ነገር ይታይበታል። ፍጥጥ ብሎ 90 ደቂቃ ኳስ ተጀምሮ እስኪያልቅ ድረስ አፍጥጦ ያይበታል። ለ90 ደቂቃ አይደለም ለ9 ደቂቃ የእግዚአብሔርን ቃል የማያነብ በስም ክርስቲያን ተብሎ ትልልቅ ክር አንገቱ ላይ አስሮ፣ መስቀል አስሮ፣ ኢየሱስ ጌታም ነው እያለ፣ ክርስቲያን ጴንጤም ነኝ እያለ ግን የእግዚአብሔርን ቃል የማያነብ እንዴት አሳፋሪ ትውልድ እንደሆነ ልነግራችሁ አልችልም። እና አንብቡ ወንድሞችና እህቶች፣ እሺ። በየቦታው ቦርሳ ቢኖርህ ቦርሳ ውስጥ መጽሐፍ ቅዱስ፣ መኪና ውስጥ መጽሐፍ ቅዱስ። እኔ መኪና ውስጥ እንደዚህ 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 ነው ያስቀመጥኩት፣ አነባለሁ። አሁን ነገር live ላይ ባልሆን ልጆቼን ስፖርት ጂም አላት ልጄ፣ እዛ ይዤ መጥቼ ነው። እና አሁን እዚህ live ላይ ባልሆን አሁን ዘግቼው ማለት live ላይ ባልሆን በዚህ ሰዓት ላይ መኪና ውስጥ እንደዚህ ቁጭ ብያለሁ። መጽሐፍ ቅዱስ ነው የሚነበበው። ወንድሞች መጽሐፍ ቅዱስ ነው ስንት ጊዜ እንደምታነቡ አላውቅም። አሁን ይሄ የቲክቶኩ ነገር እንደሱስ ሆኖ ሰው ሁሉ እየመጣ በቃ ይሄ እንትን ምንድነው scroll ያደርጋል። Okay ኦርቶዶክሳውያን someone አንድ ሰው ወይ እንትና የሚባል ከፍቷል፣ ሄዶ ይገባል። ባላነበበው መጽሐፍ፣ በማያስተውለው ጥቅስ፣ ቆም ብሎ ወይ አባቶችን ባልጠየቀበት ወይ ከፓስተሮቹ ባልተማረበት ወይ በጥናት ደረጃም ይሁን በማንበብ ያ ክፍል እንዴት እንደተብራራ እንዴት እንደተነገረ ከጌታ እግዚአብሔር መንፈስ ቅዱስ ያስተምራል። ከጌታም ሳይሰማ ከሰዎችም ከሱ በቀደሙትም ሳይማር መጥቶ እዚሁ አንብበንለት ጥቅሱን ተንታኝ ይሆንልሃል። ማለት በእኔ መረዳት ይላል። ያንተ መረዳት ተው brother፣ የመጽሐፍ ውስጥ ትንፋስም እንደሚናገረው። እና please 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 አንድ ቀን አንድ ቀን ሊገባችሁ ይችላል። ዛሬ ባይገባችሁ የትኛውም እምነት ውስጥ ሆኖ ክርስቲያን ብለህ ያልክ ይሄን መጽሐፍ ቅዱስ ሳታነብ፣ በዚህ መጽሐፍ ቅዱስ ህይወት ሳይመራ፣ ይሄን መጽሐፍ ቅዱስ ሳታሰላስል እግዚአብሔር ከሰማይ ልቡ ደስ የሚሰኝበት ትውልድ ቢኖር እውነቴን ልንገርህ በእግዚአብሔር ቃል ላይ ረገጥ አድርጎ የሚያምን፣ የተጻፈ ሁሉ እዚህ የተጻፈ ካለ እናምናለን፣ ከሌለ በቃ ምንም ልረዳ አልችልም፣ በጌታ ሰላም ሂድልኝ ስለ መድኃኒዓለም ከፊቴ ነው መባል ያለበት። አይ እኛ አባቶቻችን አምልተው አስፍተው የሚባል ነገር የለም። ፓስተሮቹ እንደዚህ ብለው እንደዛ አድርገው ብለው ነገር የለም። ተጽፏል በመጀመሪያ። ካልተጻፈስ ያኔ ለዚህ ለእግዚአብሔር ቃል ሆነ ስትጨክን ሰማይ እግዚአብሔር አብሮ ይቆማል ማለት ነው። ዓለም ሁሉ ሊንጫጫ ይችላል። የትውልድን ጆሮ እግዚአብሔር አሳልፎ ይሰጣል። ምክንያቱስ ልዑል አምላክ እግዚአብሔር እንደ ቃሉ ጌታችን ለዚህ ቃል ስልጣን የሰጠው ክብር ታስታውሳላችሁ። ሰማይና ምድር ያልፋሉ፣ ቃሌ ግን አያልፍም ነው ያለው። ቃሌ ከሚያልፍ ሰማያትና ምድር ቢያልፉ ይቀለኛል ነው ያለው። ምን ማለት እንደሆነ ልንገራችሁ። ሰማያትና ምድር ማለት በውስጡ ያሉትን ፍጥረታት ይዞ በሙሉ ከፊቴ ጥርግ ብለው ቢጠፉ ይቀለኛል ነው ያለው ጌታ። ምክንያቱስ በሰማይም በምድርም ያሉ ፍጥረታት ሁሉ በሙሉ ይሁን በሚል ቃል ነው የተፈጠሩትና እዚህ ጥቁር cover ያለበት ነጭ ወረቀት ከእንጨት ተፈቅፍቆ የተሰራ፣ ያው ወረቀት የሚሰራው ከእንጨት እንጨቶች ስለሆኑ ማለት ነው። እና እዚህ በጥቁር ቀለም እዚህ ጋር ስለተጻፈ አቅልለኸው ከሆነ ይሄ ያው የእግዚአብሔር የአምላክ ቃል በቃ ለምን አልነግራችሁም? እውነቱም ማለት ነው። ሁሌ እንደምነግራችሁ ይሄ እረኛ ታሪኩ የተለወጠው በእግዚአብሔር ቃል ነው። ራሴ ነው ብዬ የምልህ፣ እረኛ ብዬ የምልህ የእውነትም ስለሆንኩ በቃ ለትውልድ ነግሬው ዘላለማቸውን እግዚአብሔር ሲያሳምረው ያየሁት በዚህ ቃል ነው። ከድቅድቅ ጨለማ ውስጥ እየነጠቀ ወደሚደነቀው ወደ ክርስቶስ መንግስት ሲያፈልሳቸው ያየሁት፣ የርኩሳን መናፍስት በታላቅ ድምፅ እየጮሁ ሲወጡ ያየሁት በዘመኔ ማለት ነው። በዘመኔ ምንም ሊያደርግ የማይችል፣ ከብቶች ሲጠብቅ በትር ይዞ ይሄድ የነበረ፣ ማጭድ ይዞ እህል ሲያጭድ የነበረ ይሄ እጅ ሰው እጅ ማነው ሰው ላይ እንደዚህ ተጭኖ በኢየሱስ ስም ብዬ ጭኜ ድውያን ሲፈወሱ አንዴ አይደለም፣ ሁለቴ አይደለም፣ ሶስቴ አይደለም፣ አራቴ አይደለም፣ አንተዬ በዘመኔ ያየው የአይን ምስክር ነኝ። እግዚአብሔር በህይወቴ ላይ ሲሰራ አይቼዋለሁ። በሌሎችም ህይወት ሲሰራ አይቻለሁ። ሁሌ እነግራቸዋለሁ። ይህችን ተናግሬ ለእንግዶችም ልስጥ፣ ለኔፍዬም ለነ ማነው ቢያድግልኝም ስለገባ ማለት ነው። እኔ እግዚአብሔር እንደሚሰራ ፈውስ በሰውነት ላይ እንደሚያደርግ ካወቅኩበት ነገር አንዱ በኢትዮጵያ ቤተክርስቲያናት በተለይ በሙሉ ወንጌልና በቃለ ቃለ ሕይወት ማነው በሙሉ ወንጌል፣ አዎ ቃለ ሕይወትም ህብረት አምባ እና እንጦጦ መካነ ኢየሱስ፣ ወንጌል ብርሃን ካሳንቺስ church ይሄድ ነበር እና በጣም ነበር አይ የነበረው ወንድሞቼ፣ ያን ጌታን በተቀበልኩበት ጊዜ። እና የኔ እዚህ የቀኝ አይኔ ነው ግራ አይኔ ላይ እዚህ ጋር ይመስለኛል ከላይ እዚች ጋር ፎቶ አለ። ፎቶውን ፈልጌ አግኝቼዋለሁ፣ ያሳያቸዋለሁ አንድ ቀን። እዚህ ጋር በጣም እዚህ ቅንድቤ ጸጉሩ የበቀለበት ጋር አብጦ ይህንን ያክላል። በኦፕራሲዮን ካልሆነ በስተቀር አይወጣም እና ኦፕራሲዮን ለማድረጊያ ገንዘብ ተጠየቅኩ። የተጠየቅኩት ገንዘብ እኔ አይደለሁም፣ ምናልባት ወይ ገጠር ገብቼ ሶስትና አራት ከብት ከሸጥኩ ነው ያንን ልከፍል የምችለው ማለት ነው፣ ኦፕራሲዮን ልደረግ የምችለው። ያን ደግሞ ማድረግ አልችልም። ስለዚህ ያኔ ነበረ ወደ ጌታ በመጣሁበት ጊዜ ይሄ እዚህ ጋር እንደዚህ አብጦ ነበር በትልቁ ማለት ነው። ደድሯል፣ አይፈርጥም። መግል ይዞ ምናምን ነገር እንደዚህ የሚፈርጥ ነገር አይደለም። ጥጥር ብሏል እዚህ እኔ ላይ ማለት ነው። ወንጌል ብርሃን እነ ፓስተር ዳንኤል መኮንን፣ ፓስተር ዳንኤል መኮንን የማታውቋቸው ሽማግሌው ማለት ነው አሉ አሁን በህይወት። እሳቸው ጋር church እዛ ወንጌል ብርሃን የሚባለው Gospel Light እዛ ላመልክ እና ትምህርትም ልማር ሄድኩ። አርብ ቀን ነው። የመጨረሻው ዘመን ትምህርትን ያስተምሩ ነበር። እኔ አሁን ኦርቶዶክስን ለማናደድ ብዬ አይደለም። ቅዱሳት መጽሐፍት በእግዚአብሔር መንፈስ ቅዱስ ኃይል የት ነው የሚሰበከው ብለህ ካልከኝ ጴንጤው ጋር ነው ሲሰበክ ያየሁት። ማንም ጴንጤው ጋር የሌለውን ኦርቶዶክስ ጋር ያለ በጣም ብዙ ነገር አለ። ጴንጤን ለማናደድ ብዬ ኦርቶዶክስ ጋር ያለውን መልካምን ነገር አልደብቅም። ኦርቶዶክስም ጋር የሌለውን ደግሞ እዚህም አለ ብዬ አልሸፍንም። እና እሳቸው የአርብ የመጨረሻው ዘመን ትምህርት ያስተምሩ ነበር እና ከኋላ ወንበር የተቀመጥኩት ወደ ላይ ወደ ገደራ ሆቴል ጋር ትንሽ ከፍ ብሎ የተሰራው አሁን የገቡበት ሳይሆን ከመጀመሪያ የነበረው ወንጌል ብርሃን የምታውቁት እያስተማሩ እያሉ ትንቢተ ዳንኤል ላይ ነው እያስተማሩ እያሉ ጌታ መንፈስ ቅዱስ በጣም የሚናገራቸው አባት ናቸው እንደምታውቁት ማለት ነው። እና በመካከል ላይ የልዑል እግዚአብሔር መንፈስ እየተናገረኝ ነው። በዚህ ጉባኤ መካከል የምትታመሙ ሰዎች አላችሁ። በየትኛውም በምትታመሙት ህመም ላይ እግዚአብሔር ፈውስን ሊያደርግ ወዷል። የጌታዬን ድምፅ እየሰማሁት ነው። ተነሱና ቀኝ እጃችሁን በሚያማችሁ ቦታ በምትታመሙበት ቦታ ላይ በኢየሱስ ክርስቶስም ብላችሁ ጫኑት እጃችሁን በምትታመሙበት ላይ ብለው አሉ። ይኸው እንግዲህ ፍጥጥ ያልኩት ያኔ እንደውም ገና ገና አዲስ fresh ጴንጤ ነኝ እና ወዲያውኑ ነው ብድግ ነው ያልኩት። እኔ ከኋላ ነው ያለሁት። ብድግ ነው ያልኩት። ከፊት ለፊት አንድ መዓት ህዝብ አለ። ትልቅ ጉባኤ ነው። ሁሉ ብድግ ብድግ አለ የሚታመሙ እና ግማሹ እንደዚህ ይዞላል፣ ግማሹ እዚህ ማንጅራቱን የሚያመው እንደዚህ ይዟል፣ ግማሹ ግንባሩን እዚህ ጋር የሚይዘው፣ ግማሹ ጆሮን የሚያመው እንደዚህ ይዟል። እና እኔም ደግሞ እዚህ ስለነበረባቸው ያለሁት እንደዚህ ያስኩትኝ እንደዚህ አድርጌ ምንም የተፈጠረ ነገር የለም። ጸለዩ። ሁሌ የሚያነሷት የእግዚአብሔር ቃል አለች። የምታውቁ ፓስተር ዳንኤል መኮንን ትንቢተ ማነው ራእይ መጽሐፍ ምዕራፍ 1 ቁጥር 7 እና 8 ላይ ያለውን ለወደደን በኃጢአታችንም በደሙ ያጠበን ብሎ የሚለውን ቃል ሁሌ ካፋቸው አይጠፋም። እሱን ቃል አሉና ጸለዩልን። እግዚአብሔር መንፈስ ቅዱስ ኢየሱስ ክርስቶስን አክብረው እነዚህ ልጆችህ በኢየሱስ ስም የተፈወሱ ይሁኑ ብለው አጭር ጸሎት፣ እጥር ምጥን ያለች ጸሎት ጸለዩ። ቁጭ በሉ የእግዚአብሔርን ማዳን ታያላችሁ ብለው አሉ። ቁጭ አሉ። ወደ ትምህርት ገባ። ስነካው አለ እዛው ጉባኤ ውስጥ ማለት ነው። ቅጽበታዊ ፈውስ እንዲሆንልኝ ጠብቄ ነበር። ስነካው አለ። አሁን ግን በቃ መጻፍ ጀመርኩ። ትምህርቱ እንዳያመልጠኝ ማለት ነው። ተምረን ጨረስን። ጉባኤ ባረኩንና በጌታ በኢየሱስ ክርስቶስ ስም ብለው ወደ የቤታችሁ ሂዱ አሉ። የከሰዓት ምሽት ላይ ነበር ትምህርቱ የነበረው። ከዛ ሄድን፣ ወደ ቤት ገባን። ፈረንሳይ ለጋሲዮን ነበር የተከራየሁት። እኔ እዛው ነበርኩኝ እና እቤት ገባው ተኛው። ጠዋት ስነሳ ወንድሞቼ እና እህቶቼ፣ ጠዋት ስነሳ የለም ጠባሳ እንኳን የለውም ወንድሞቼ፣ የለም። ምን አይነት ጌታ ነው የሚያመልኩት ነው ያልኩት።
በቃ ስቅስቅ ብዬ ነው ያለቀስኩት። ይኸው ሕያው አምላክ እግዚአብሔር በውሸት እሱ አይከብርም። የለም። ታውቃላችሁ ወንድሞች እናቶች፣ ወንጌል ብርሃን church ሄጄ እድሉን አግኝቼ እንኳን ሳልመሰክር ነው ወደ ውጭ የመጣሁት። የለም አጣሁት አልኳችሁ፣ አጣሁት። ፎቶውን ስታዩ ይገባችኋል። ያኔ በህይወቴ ላይ እንደዚህ ማለት ነው። ምን እንደምትደነግጡ አስቡ። ይበላኝ ነበር፣ እንደዚህ አካው ነበር፣ ከዚህ ከላይ ነበር የወጣባቸው። ኢየሱስ ክርስቶስ ለዘላለም ስም ይባረክ። እሳቸው መጥተው እጃቸውን እንኳን አልጫኑብኝም እኔ ላይ። የምትታመሙ ሰዎች እጃችሁን በሚያማችሁ ቦታ ላይ ጫኑ አሉ። ተነስቼ የራሴን እጅ ነው በኢየሱስም በሉና ጫኑ አሉ። በኢየሱስ ክርስቶስ በጌታዬ ስም ብዬ ጫንኩት። እሳቸው ሩቅ መድረክ ላይ ቆሙ። እስትንፋሴ ዘጋልኩ። ኢየሱስ ክርስቶስ የሚባልን አምላክና ጌታ እሱን ከማምለክ ለአብና ለወልድ ለመንፈስ ቅዱስ እሱን ከማምለክ ወደኋላ ሐሳቡም አይመጣልኝም፣ ግን ሐሳቡ ቢመጣ እዚሁ ወንበሩ ላይ ደርቄ ልቅር። ጌታዬ ድምፄን ይሰማል፣ ደግሞም ያደርገዋል። ኢየሱስ እኮ ጌታ ነው ወንድሞች እናቶች። እንዲህ አይነት አምላክ ነው ለካ። በራሴ ላይ ብቻ ሳይሆን እማቃቸው ሰዎች የነበሩ ያን አንዳንድ ቀጣፊ የሆኑ ነቢያት ነን ብለው ያሉ ተነስተው ዝም ብለው አርቲ ቡርቲ የሆነ ነገር እያወሩ ነው እንጂ እኮ genuine እኮ የሆነ እኮ መልእክት እና genuine የሆነ እኮ ፈውስ እኮ በቤተክርስቲያን ውስጥ እኮ ይደረጋል። እና እግዚአብሔር የታምራት አምላክ ነው። ተአምራትን እያሳየኝ ሁሉ ጭምር ነው። ተአምራትን እያሳየኝ ከመኪና ጎማ ውስጥ ሁለት ጊዜ ተጎትቼ ወጥቻለሁ። በጌታ ከሆንኩ በኋላ ሰይጣን ሊገድለኝ ማለት ነው። ሰይጣን ሊገድለኝ አንዱን እዚህ የቃል ኪዳን church ያለበት መገናኛ የነበረው ማለት ነው። እኔ በምጣው ሰዓት ላይ ወደ ቦሌ ታክሲ መጫኛ ነበር። አሁን ታክሲ መጫኛውን እዛ ጋር ቀይረውት እንደሆነ አላውቅም። አንድ ሆቴል ነበር፣ ስሙን አላስታውስም። በዘርፈሸዋል ትምህርት ቤት ቀለበት መንገዱን ተሻግረ ማለት ነው። በዚህኛው በኩል መገናኛ እዛ የሆነ አንድ ሆቴል ነበር፣ ስሙን I don't know አሁን አላስታውሰውም። አፈር የጫነ መኪና ነው፣ ቶዮታ ኮሮላ መኪና ከጓደኞቼ ጋር እየሄድኩኝ እያለሁ መኪናዋ በካቶ ነው ተነስታ ሄደችው። ይሄ ካቶ የሚባል የሚያነሳው አለ አይደል? እንደዚህ ተጨፍልቃ ማለት ነው። አፈር የጫነ መኪና መሪ ስቶ እኔ የነበርኩባትን ቶዮታ ኮሮላ መኪና አድቅቆ በእኔ በኩል በሩን አጨማዶት ሌሎቹ ሸሽተው ሲያመልጡ በዛ ጋር እኔ ታማሚ ነበርኩ፣ አሞኝ ነበር በዛን ጊዜ ላይ። ከዛ ውስጥ ነው የአብ ልጅ ኢየሱስ ነቅሎ ያወጣኝ። ጫፌ እንደዚህ የልብሴ እንኳን ምናምን ነገር ሳይነካ። ሌላኛው ጎሮ አሁን ካናዳ ሀገር ይኖራል ወንድሜ የጹብ ድንቅ ለዓለም የቂርቆስ ቤተክርስቲያን ስብከተ ወንጌል ኃላፊ ነበር። ከነ ምህረት አብ ጋር ቅድስት ሥላሴ መንፈሳዊ ኮሌጅ የተመረቀ ሰው ነው። እጹብዬ ካለህ እንደውም አብረን ብናወጋ ደስ ይለናል። ጌታ ከሞት አዳነን እሱንና እኔን ወንድሜ ተስፉ የሚባል ጎሮ ድልድዩ ማለት ነው። ወርታች እንደዚህ ቁልቁለቱን ክረምት ነበር። ኮሪያ ሆስፒታል ሄደን ለሰዎች ጸልየን፣ ለታመሙ ሰዎች ጸልየን እህታችን ፀሐይ ዘለቀ በዛ በጎሮ ድልድዩን ተሻግሮ የእሷ ቤት አለና በዛ ሲሄድ አይቼዋለሁ። አንዴ ላገለግል በሄድኩበት ጊዜ ማለት ነው። እና እዛ ድልድዩ ላይ እንደዚህ ማለት ከታች እንደዚህ ወርታች ቁልቁለቱ ላይ ከላይ በመጣበት speed እጹቤ ነበር መኪናውን ይነዳ የነበረው። ኢየሱስ እኮ ጌታ ነው። ማዳኑ ነው የምነግርህ brother። ሰው ሁሉ ገለናል ብላምን ብለን እስክንል ድረስ ነው የጮኸው። ሰው ሁሉ ተመቷል፣ ግን አልሞተም። እኛ በአፍጢማችን ነበር እዛ ድልድዩ ውሃ ውስጥ የምንገባው ነበር። የጠራኑ ስም መኪና ውስጥ ሆነን መሪው ቢያቅት ምን ቢል የጠራኑ ስም እንትን እየድረሽልኝ እንትን እየድረሽልኝ የለም። የአብ ልጅ ኢየሱስ ክርስቶስ ኢየሱስ እያልን የጮኸው ኢየሱስ እንዴት እንደቆመ ሳናቅ መኪናውም ሳይገለበጥ እኛም ድልድይ ውስጥ ሳንገባ የገጫውንም ሰው ሳንገድለው ማስታወሻ ላይ ጽፌዋለሁ ከሞት የተረፍኩበት ቀን። እና ጌታ እዚህ ፊት ለፊታችሁ የምታዩት ሰው 7 ጊዜ ሞት ፊት ለፊቴ መጥተው ተጋፍጧል። የእስልምና ሃይማኖት ተከታዮች የሆኑ ሊገድሉኝ አየር ጤና፣ የኦርቶዶክሳውያኑ ሊገድሉኝ በሬ ድረስ መጥተው ማለት ነው። አፍን ያዝ፣ ይሄ የምትሰብከው ነገር አቁም ብለው ማለት ነው። አሁን እዚህ ካሜራ ፊት ለፊት ማወራ ብቻ ይመስላችኋል? እግዚአብሔር ከእጃቸው አስመልጦኛል። የቀኑ ሰዎች በጩቤ ሊወጉኝ በሬ ላይ መጥተው ማለት ነው። አየር ጤና፣ ውድነሽ ካፌ፣ ሃይገር ባስ መጫኛው ጋር ተከራይቼ ነበር። በር ላይ ጠብቀው ዘንጥለው ሊጥሉኝ አሉ በጩቤ። እንዴት ማርያም አታማልድም ብለህ ትላለህ ብለው ማለት ነው። እንዴት መሐመድ አያድንም ብለህ ትላለህ? አያድንም። ነብዩ መሐመድ ነው አያድንም። Brother፣ እውነቱን ለምን አልነግርህም? ማርያም አታድንህ፣ አያድኑ። ማዳን የእግዚአብሔር ነው። አምላክ ሰው የሆነው ጌታ ነው በቀራንዮ መስቀል ላይ የተሰቀለ የሚያድን። ማርያም አታድንም፣ ሙሴም አያድንም፣ ጳውሎስም አያድንም፣ መሐመድም አያድንም። ማዳን የሰው ልጆች አይደለም። ማዳን የእግዚአብሔር ነው። በወንጌል የተሰበከልን በነቢያት አፍ የተነገረን እውነት ይሄ ነው። ሊያናድድ ይችላል። አዎ ሊያናድድ ይችላል። ጥርሳቸውን እኮ አንቀጫቀጩበት ነው ብሎ የሚለውና ወንድሞቼ እና እህቶቼ ጌታ ይህን ከሚያህል ሞት አዳነን ይላል ቅዱስ ጳውሎስ፣ ያድነንማል ይላል እንጂ ዓለም ሁሉ brother አፍሪካ ስለመስሎ ነው ወንጌል የተጠላው። በዚህም በውጭውም ዓለም ወተን እኮ ወንጌል ስንናገር በየመናፈሻው እንደዚህ ወተን በምንሄድ ሳለ መኪና ውስጥ ስላለው እንጂ አፋችን አያርፍም። ትውልድ አላ እንናገራለን። ኳስ ሊጫወት የመጣ ምናምን ነገር ያድናል የእግዚአብሔር ልጅ ኢየሱስ። Shut up ይላል፣ ዝም በል ይላል። እምቢ ካለ በቦክስ ጥርስን አወልቅሃለሁ፣ ለቅመህ ትገባለህ ይልሃል። እና እንግዲህ ምን አገባኝ ታዲያ ምናምን ብለህ አትል። በፍቅር የእግዚአብሔርን ቃል ተነግረዋለህ። የሚያድነውን እግዚአብሔር ያድናል። ክርስቲያን ሆኖ ስለ አምላኩ ስለ ኢየሱስ ክርስቶስ የማይናገር እሱ ዲዳ መንፈስ የተጠናወተው ነው። ስለ ኢየሱስ ክርስቶስ የሚያፍሩ በገቡበት መኪና ውስጥ በገቡበት የትኛውም መጠጥ ቤት የትኛውም ቦታ ላይ መጠጣታቸው ሳያንስ ደግሞ ኢየሱስ ያድናል ተብሎ ሲባል ወደዛ እባክህ፣ ወደዛ ዞር በል እባክህ ብሎ ልጋጉን ሁሉ ይጠርግብሃል አንተ ላይ ማለት ነው። ሰይጣን ዓለሙን አደራጅቶት ኢየሱስ የሚባል ስም ኢየሱስ የሚባል አምላክና ጌታ ወደዚህ ዓለም ብርሃን ሆኖ የመጣውን ጌታ ዓለም አትፈልገውም። በዓለም የሚያሉ አይፈልጉትም። ሃይማኖተኞች ሰዎች አይፈልጉትም። እውነቱን ስነግርህ አይሁዳውያን አልፈልጉትም። ያው ጠንከራ አድርጌ ልንገርህ፣ ሂድ ግባ ካቶሊክ ቤተክርስቲያን ውስጥ ውሸታቸው ነው፣ አይፈልጉትም። ኦርቶዶክስ ቤተክርስቲያን ውስጥ ግባ፣ ውሸታቸው ነው፣ አይፈልጉትም። Even አንዳንድ ጴንጤውም ጋር ግባ፣ ውሸታቸው ነው፣ አይፈልጉትም። የምር የሚፈልጉት ያገኙታል። የሃይማኖት ቤት ተጠናውቶት ማለት ነው። እንደዚህ ሆኖ በዚህ ወጥቶ ኢየሱስ ያድናል ብለህ ስትል እንትናስ ይላል፣ እንትና ኢየሱስ ያድናል እንትናስ ይላል። የራሳቸው ጉዳይ ነው brother፣ የራሳቸው ጉዳይ። የትውልድ እንቅፋት የሰራዊት ጌታ ቅዱስ እግዚአብሔር ባመለኳቸው ሰዎች ፊት ያመለኳቸውን አማልክቶቻቸውን ሞገስ እያሳጣ ማለት ነው። የሚላገዱባቸው የሚስቁባቸው ያደርጋቸዋል። ያመለኳቸው ጣዖታትን ከእግዚአብሔር በላይ የምትወደው ማለት ነው። በአይናችን መጣችሁብን ይለዋል። ማርያም አይናችን ነች ይላል። What ውሳጤ ህሊናዬ ነደ ወልቤ ጤሰ ብሎ ይላል ደብተራው። What ዘዳግም ላይ እንደዛ ነው የሚለው። ጌታችን እንደዛ ነው ያለው በወንጌል መልእክት ላይ ወንድሞች እናቶች፣ ጌታ አምላክን በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ሐሳብህ ውደድ። ከአምላክ በላይ የሚወዱታል። በእሱ አትምጣብኝ እጣ ክፍሌ ነው ይላል። ማን የዕጣ ክፍል አንተ የሰጠ ከእግዚአብሔር በላይ የምትወደው? እኔ ይቅርታ አድርጉልኝ አልኩ። የጌታዬን እናት ቅድስት ድንግል ማርያምን እሷ የኔ እናትና የኔ እህት ስለሆነች አልነካም። እኔም የወንጌል አማኞችም አልነካም። ግን ይሄ ምድራችን ላይ ማርያም ብላ ያሏት መድኃኔ ዓለም ክርስቶስ ይፋረደኝ አልኩ። እንዘቀዝቃታለን፣ ከትውልድ ልብ ውስጥ እንዘቀዝቃት፣ በአፍጢሟን እንደፋት አልኩ። ትምህርቷ ከጌታዬ እናት ትምህርት ጋር የማይገናኝ አምላክን በስጋ የወለደች የኢየሱስ ክርስቶስ እናት ባህሪ ያልሆነ ምግባሯም ያልሆነ አንዲት ተረኛ ማለት sorry የሰው ተራ እንኳን የለው። አንዲት ተራ ሴተኛ አዳሪ የምትባል ሴት ታደርገዋለች የሚባልን ድርጊት ለጌታዬ እናት፣ አንተ ለጌታዬ እናት አንድ ኦርቶዶክስ ፊት አያትቆሙ። አንድ ካቶሊክ እመቤቴን ወዳታለሁ ያንቀጠቅጠኛል በለ እላህ ላይ ያለው አውሬ አጓርቶ እስኪወጣ ድረስ በእውቀት እንሞግታለን። ደግሞ ገስጸን ከላ ላይ እናባርረዋለን። የጌታዬ እናት እንደዚህ አታደርግም። አንተ እንዲህ አይነት ተረኛ ሴት ተራ ሴት አድርጋ በጽሁፋቸው የሳሏት አታደርግም። የእኔ እናት እንኳን መስታወት በጣም ጨዋ ነች። አንተ እንኳን የጌታ እናት የኤፍሬም እናት እንኳን ጨዋዎች ናቸው። የቢኒ እናት ጨዋ ናት። ትዕግስት ይኑራችሁ። መጽሐፍቶቻቸውን አንብቡ። ለምንድን ነው እንደዚህ ተብሎ የተጻፈው? ማን የጻፈው ብላችሁ ጠይቁ። እናርማለን ብለው ይላሉ። ምንም የሚያርሙት ነገር የለም። ምን ይሳናታል? ምን ይሳነዋል ተብሎ እንደተባለ ምን ይሳናታል? እሺ ምን ይሳነዋል? ለእናንተ የሚሳናችሁ ነገር የለም ብሎ ያለውን ቃል አምጥተው ማለት ነው። ለኃጢአተኞች መድኃኒት ናትና ተብሎ ከክርስቶስ እኩል የምትሰበክ ማርያም ወንድሜ what ለእናንተ ለኃጥአን መድኃኒታችሁ ናትና። የትኛው ሐዋርያ ነው? የትኛው ነብይ ነው ሰው ለሰው የኃጢአት መድኃኒት ሊሆን ይችላል ብሎ ያለው ወንድሞቼ? እና ወደ ወንጌል ወደ መጽሐፍ ቅዱስ እውነት እዛው ኦርቶዶክስን ጥብቅ ክርር አድርገህ ያዘው brother፣ እንዳትለቅ። ግን ይህንን አንብብ ቅዱስ መጽሐፍ። ከዚህ እኛ ጋር መምጣት አይጠበቅብህም። እዛ ኦርቶዶክስ ውጥር አድርገህ ክርር አድርገህ ከፈለግ ጥቁር ክር አይደለም መጫኛ ምሰር፣ እሱ ጉዳያችን አይደለም። Read the Holy Bible፣ የእግዚአብሔርን ቃል አንብቡ። የእግዚአብሔር ፍቅር እዚህ ተብራርቷል። አምላክነቱ እዚህ ተነግሯል። ጌትነቱ፣ ምሕረቱ፣ ቸርነቱ፣ ጸጋው፣ ለሰው ልጆች ያደረገውን ማዳን እዚህ ተጽፏል። እዚህ ተጽፏል። እዚህ ተጽፏል። ይሄን መጽሐፍ ቅዱስ ስንቶቻችሁ ስንቴ እንዳነበባችሁት አይደለም። እንኳን አንዴ አንብቦ ገና እኮ ሲጀምር appetite ኡ ይዘጋል። ሰይጣንም እንደዛ ነው የሚያደርግህ። ሰይጣን ይሄ መጽሐፍን ካነሳኸው የሰይጣን መሸነፍ፣ የአሸናፊው የእግዚአብሔር ልጅ ኢየሱስ ክርስቶስ ድል አድራጊነት እዚሁ ስለተጻፈ ይሄን መጽሐፍ ሰው ሲያነሳ በመጀመሪያ የሚቃወም ሰይጣን ነው። በምን በኩል እንደሚቃወማችሁ ልንገራችሁ። ቅዱሱን መጽሐፍ ስታነሳው ለማንበብ ብለህ የጥሞና ጊዜ ወስደህ እስኪ በቃ መጽሐፍ ቅዱስን ቁጭ ብዬ አነባለሁ ብለህ ስትል ደውሎ የማያውቅ፣ ረስቶህ የሚያውቅ፣ አስበው የማታውቅ ሰው ስልክ ላይ ይደውልልሃል። ወይ ደግሞ እንቅልፍህን ያመጣዋል ሰይጣን። ቡና ጠጥተህ ሻወር ወስደህ ሩጫ ሮጠህ ምናምን ነገር ብለህ በደንብ እንደው ጠግበህ ተኝተህ እንኳን ተነስተህ ላንብበው ስለምትል አስሬ እንትን እንድታጋሳ ያደርጋል። ያንጠራራሃል። አረንጓዴ፣ ቢጫ፣ ቀይ ይሰራብሃል። ስታነበው ክድን ያደርግብሃል። ጽሁፉ እዚህ ያለ ስታነበው ነጭ ወረቀት ያደርግብሃል። ብዙዎች እንደዚህ ሲሆንባቸው ክድን ያደርጉትና ያስቀምጡትና በቃ ትተው ትሄዳሉ። ወይ ስታነቡት ደግሞ አይገባችሁም፣ እንዳይገባችሁ ያደርጋል። አሁን በቤተክርስቲያናችን ሶስተኛ ሳምንት፣ አሁን የሚቀጥለው አራተኛ ሳምንት፣ ከዚህም በኋላ 2 ሳምንት እቀጥላለሁ። ስለ እግዚአብሔር ቃል ነው እያስተማርኩ ያለሁት። ዩቲዩብ ላይ ከተቀመጠ ታዩታላችሁ። ክድን ያደርግብሃል። ዝግትግት ብታነበውም አይገባህም። እንደምንም ተጫጭነህ ብታነበው ያን የሚያደርገው ማን ነው ብዬ ልንገርህ፣ ሰይጣን። ይሄን መጽሐፍ ሰው ማንበብ ከጀመረ፣ ቅዱሱን የእግዚአብሔርን ቃል ማንበብ ከጀመረ በሰይጣን መንግስት ላይ አመፅ ልታካሂድ ከመንግስቱ ልታመልጠው እንደሆነ ይገባል። ይሄን መጽሐፍ ቅዱስ ካነበብከው አምላክህ እግዚአብሔር አንተን ምን ያህል እንደወደደህ፣ ያንን መውደድ ከንፈር በመምጠጥ ነው ወይ በጭብጨባ ነው ወይ የሆነ ነገር በማድረግ ነው ወይ እስከምን ድረስ እንደወደደህ እዚህ ይናገራል። ነፍሱን እስከ መስጠት ድረስ ወዶሃል። ክርስቶስ ለበደል ለኃጢአት ከሰማያት ሰማያት መጥቶ ከቅድስት ድንግል ማርያም ተወልዶ ክብር በሌለው ቦታ በበረት ተወልዶ ክብር በሌለው ቦታ በወንበዴዎች መካከል መሰቀሉን ቅዱሱ የእግዚአብሔር ቃል ይነግራል።
አይ ቆይ እንዘነቁልልሻለን አልኩሽ እኮ፣ ዘነቆለው አይኔ ሌላሉ አይደል? እቺ አይናችን ነሽ ማርያም ብላችሁ አላት። ጎልጉለን ነው የምናወጣት አልኩሽ። ጎልጉለን ያው እየጎለጎልን እያወጣት ነው። ተአምረ ማርያም ነገረ ማርያም በተባለ መጽሐፍት ላይ አንዲት ተራ ሴት ያደረገችውን ጽሑፍ አምጥቶ በጌታዬ እናት ስም ለጥፎ በአምላኬ እናት ስም ይቀልዳል። ይሄ ዘማዊና ጠማማ ትውልድ። ጎርጉረን አልኩ፣ ዘንቁለን ነው የምናወጣት። ከአይኑን ዘነቆለው እንደሚል ማለት ነው። በዚህ በእግዚአብሔር ቃልም በዚህ በስለታሙ ሰይፍ ያንን ተረት ዘንቁለን ስናወጣው አሃ ነው እንዴ እንደዛ ይላል። ያኔ ምን እያለ እንዳለ ይገባሻል ማለት ነው። የጌታዬ እናት እሷ በከበረ በእግዚአብሔር ገነት ውስጥ ነው ያለችው እና እሷ የለችበትም እዚህ ውስጥ። እሺ። እና መጽሐፍ ቅዱስ ስታነቡ ሰይጣን እንደተሸነፈ በማን ማን እንዳሸነፈው ይነግረናል። አለቅነትና ስልጣናትን ሁሉ ገፎ አደል ብሎ የሚለው ድል በመንሳት አለቆች ስልጣናትን የጨለማውን ዓለም ገዢ ሰይጣንን በቀራንዮ መስቀል ላይ ጌታ አምላክ ሰው በስጋ ሲሞት ለዘላለም እኮ ነው ሰይጣንን ሽባ ነው እኮ ያደረገው። Lord ስም ይባረክ። ለዘላለም ማለት ነው። በማን እንደተሸነፈ ያውቃል ሰይጣን። ጊዜያችን ሳይደርስ ልታጠፋን መጣ አንተ የእግዚአብሔር ልጅ እያለ እኮ ሲለምነው ነበር። ይሄ ሰይጣን የሚፈራው ኢየሱስን ሆኖ ሳለ የስሙን ኃይል ሆኖ ሳለ እዚህ ይመጣልህና ጎማ አጫጭሱ የአቡነ ተክለ ሃይማኖት ማነው የአቡዬን ጺም እያለ የግራር ላይ አልጌ ማጨስ እንዲህ አንተ ወንድም ለራስህ አታውቅም እንዴ? አንቺ እህት ለራስሽ አታውቂም? አንተ እኮ በእግዚአብሔር አምሳል እኮ የተፈጠርክ ክቡር ሰው እኮ ነህ። በስላሴ መልክ የተፈጠርክ ክቡር ሰው ነህ። የምትድንበት እኮ መድኃኒት የሆነው ጌታ ከድንግል ተወልዶ ቀራንዮ መስቀል ላይ ሞቶልሃል። የግራር እንጨት እንደ ጠንቋይ ትፈልጋለህ እንዴ? አንተ እንትን ላይ ሲፈልጉ ይሄኛው አለው፣ አይ የለው፣ ይሄኛው ቅርንጫፍ ይኖረዋል። እስኪ ማን ነው ደግሞ የሚወጣልኝ? እስኪ ውጣ ከላይ በገመድ ትጎትተው መሰላል አምጣ አድርግ፣ አልጌ የእንጨት ሽበት። መጽሐፈ ጦቢት ይሄን ጨርሻለሁ። መጽሐፈ ጦቢት በሚባል መጽሐፍት ላይ 80 ያህሉ ኡራኤል የሚባል መልአክ እንዳለ እኔ አላውቅም። እልፍ አላፋት መላእክት እንዳሉ አውቃለሁ። ስማቸው ግን የተጠቀሰ አራት ናቸው። ማነው? ሚካኤል፣ ገብርኤል፣ ሱራፌልና ኪሩቤል። ግን እልፍ አላፋት መላእክት አሉ። በስም ግን አላውቀውም ልል ፈልጌ ነው። ኡራኤል የሚባል መልአክ እዝራ ሱቱኤልን ተገልጦለት እዛ መጽሐፈ ጦቢት መጽሐፍ ምዕራፍ 6 ላይ ብላቴናውን ወንዝ ዳሩ በጢግራስ በሚባለው ኤፍራጥ ነው ጢግራስ መሰለኝ። አዎ ጢግራስ የሚባለው የዚህ ኢራቅ ውስጥ ያለው በባቢሎን ያለው ሁለት ወንዞች መካከል አንዱ ማለት ነው። በዛ ወንዝ ዳር ቁጭ ብሎ እየታጠበ እያለ አንድ አሳ ተወረወረና ህፃኑን ሊውጠው ሲል ህፃኑ ማነው ያ ብላቴናው ህፃን አይደለም ብላቴናው አሳውን ያዘው ብሎ ኡራኤል የሚባል መልአክ አዘዘ። ከዛ ጎተተው፣ ጦቢት የሚባለው ማለት ነው። አሳውን ረዳው። ከዛ ጉበቱንና ሐሞቱን በደንብ አጥብቀህ ያዘው አለው። ይህን የሚለው ማን ነው? መልአክ የተባለው ኡራኤል። የምኑን ጉበት? የአሳ ጉበት። አሳ ጉበት አለው የለውም አላውቅም። ይቅርታ አድርጉልኝ። እኔ ሚስቴ አምጥታ ገዝታ አሳ ሰርታ ስትሰጠኝ ብቻ ነው የምበላው እንጂ ይኑረው አይኑረው አላውቅም። ግን በባህር ዙሪያ ነው ያለሁት። እስኪ check አደርጋለሁ። እዚህ ሀገር ያሉቱ እንደ ሌሎቹ ምናልባት ላይኖራቸው ይችላል። ጉበትም ካለው I don't know። ግን ጉበቱንና ሐሞቱን አለው። እሺ ኤድዬ አለው። አሜሪካኖች አለው ብለው ካሉ አምናቸዋለሁ። እሺ ጉበቱን አጥብቀህ ያዘው አለ ይላል። ሐሞቱንና ጉበቱን አጥብቀህ ያዘው። ማን ነው ባዩ? መልአኩ ኡራኤል ለማ ለጦቢት የት መጽሐፈ ጦቢት መጽሐፍ ምዕራፍ 6 ላይ ማለት ነው። እና አንተ አዛሪያ ወንድሜ ሆይ የዚህ የአሳ ጉበቱ እና ሐሞቱ ለምንድነው ብሎ ሲለው እርኩስ መንፈስ ያደረበት ሰው ሲያጤሱለት እርኩስ መንፈስ ከላዩ ላይ ከረቀቀ ማነው ከደቀቀ ዕጣን ጋር፣ ረቂቅ ዕጣን ማለት የደቀቀ ዕጣን ማለት የተፈጨ ዕጣን ከእሱ ጋር አድርጋ አዋህደው ወደ ጫጉላ ቤትም በምትገባ ሰዓት ላይ ጨስ አድርገዋል አለው መልአኩ። ይሄ መልአክ ፈልፈልቱ የሚባል መልአክ ነው ማለት ነው። እንደዚህ አይነት መልአክ የለም brother። አሳ ከሰማይ ይዘህ መጥተህ ማለት ከሰማይ መልአክ መጥቶ አሳ ያዝ፣ ከዛ ጉበቱን አጥብቀህ ያዝ፣ ሐሞቱንም አድርገህ ከዛ ፍጨው፣ ከደቀቀ ዕጣን ጋር አድርግ ምናምን ነገር ብሎ እንደዚህ አይነት ነገር አይልም፣ አይልም። እግዚአብሔር ምስክር ነው አይልም። ቅዱስ ሚካኤል እንደዚህ አልወጣውም፣ ገብርኤልም አልወጣውም።
አልሰማንም። እነዚህ መላእክት ለእግዚአብሔር ሰዎች ተገልጠዋል ከዚህ በፊት አላሉ ብለውም አያውቁምም አይሉም። ይሄ የተንኮለኛ ደብተራ ጽሑፍ እና እዛ ጫጉላ ቤት በገባ ሰዓት ላይ ብናርግበት ጨስ ታርግበት ይላል። ከዛ ወደ ጫጉላ ቤት ገብቶ ማጫጫስ ሲጀምር እርኩስ መንፈስ ወጥቶ ከሰውዬ ከሴትዮዋ ይላል። በዛ ያንን ሲያጨስበት መልአኩ ባለበት መሰረት ይሄ መልአክ አያውቅም እንዴ? በስሜ አጋንንትን ታወጣላችሁ ብሎ ያለውን የአምላኩን ቃል የማያውቅ ነው? ጦቢት ለተባለ ሰውዬ መጥቶ እንደዚህ ብሎ አለው ይላል። የምን ጦቢት? አይናችሁንም ስትኳሉት ምናምን ነገር ብሎ ይላል። ይሄ እኩል መኳል እኮ የባቢሎናውያን የጥንት ባቢሎናውያን እና የአህዛብ ልምምድ ነው። ብልዙ ከአይኑ ላይ ወደቀለት። እንደዚህ እንዲህ አይነት ትምህርት የዛፍ ቅጠል ላይ ታያቸው፣ ክፈችላቸው፣ ችግር የለም። ሰው ያለው ነው የሚወረውረው። ክፈቱላቸው comment ኡ እና እንዲህ አይነት ትምህርት የለም። ወደ ወንጌል እውነት ስትዞሩ አዳኙ ቀራንዮ መስቀል ላይ ስሙ አማኑኤል ደስ አይልም? እግዚአብሔር ከኛ ጋራ ነው እኮ ማለትም ትርጓሜው። እናስ እግዚአብሔር ከኔ ጋራ ከሆነ ተክለ ሃይማኖት የሚባል ሰውዬ አያስፈልገኝም። ይቅርታ አድርግልኝ ነፍሴን የምትጸየፈው ስልህ አያስፈልገኝም። ጊዮርጊስ የሚባል ለእኔ አያስፈልገኝም። ምክንያቱም ኢማኑኤል እግዚአብሔር ከኛ ጋራ ነው። በቃ ንጉሱ ከኔ ጋራ ካለ ሌላ አልፈልግም፣ አልፈልግም። Brother ለአንተም አያስፈልጉም። እውነቱን ስነግርህ አያስፈልጓችሁም፣ አያስፈልጓችሁም። ተክለ ሃይማኖት በመንፈሱ ከኔ ጋር ነው ይላል። ይሄ የሙት መንፈስ እኮ ነው brother። የሰው መንፈስ ከአንተ ጋር አለ ማለት የማንም ይሁን የማንም የሙት መንፈስ ማለት ነው። ጌታ ብቻ ነው እነሆ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር እሆናለሁ ብሎ ያለው። ተዋቸው፣ እነዚህ የሚሳደቡ ሰዎች ተዋቸው። ምንም አይነት እዚህ መርዝ ነው የምናስተፋው። መርዝን ትተፋለህ። እኔ እውነቱን እነግርሃለሁ፣ እናንተ መርዛችሁን ትተፋላችሁ። ሌላ የት ልትተፉ ትችላላችሁ። ስለዚህ እግዚአብሔር ከኛ ጋር ነው። አማኑኤል ማለት የስሙ ትርጓሜ እግዚአብሔር ከእኔ ጋራ ነው። እግዚአብሔር ከእኔ ጋራ ከሆነ ምን ያስፈልገኛል? ምን ያስፈልጋል? Brother ማን ነው ወደ ማን ነው የምትዞረው? ከማን ምን ለመቀበል ወደ ሌላ ቦታ ላይ ሄዳል? ከማን ምን ለመቀበል ወደ ሌላ ቦታ አይናችን እናማትራለን? ኢየሱስ ያድናል። የምነግራችሁ ወንጌል ይሄንን ነው። ሊያናድድ ይችላል። አዎ መድኃኒትም እኮ ሲጠጣ ደስ እያለ እየጣፈጠም እያልከው አትልም። ለህፃናት እዚህ መድኃኒት ሲሰራ በጣፋጭ ነገር ይሰሩላቸዋል። ከፍ ካለ በኋላ ግን የምንጠጣው እኛ የሚጎመዝዝ ነው እያልክ ነው የምትወስደው። እና እውነቱ ይሄ ነው። አዳኝ የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። ማዳን የአብ የወልድ የመንፈስ ቅዱስ ስራ እንጂ የሰዎች ስራ አይደለም። ደህንነት ከእግዚአብሔር ዘንድ እንጂ ከሰው ዘንድ አታገኝም። ይሄን ነው የምንተውላችሁ። ጸጋና ሰላም ይብዛላችሁ። ተባረኩ። ቢንዬ መቀጠል ትችላላችሁ። ለቢያድግልኝ እድል ስጡት። እግዚአብሔር ይባርክ።
ተባረክ ኤርሚ፣ ጌታ ዘመንህን ይባርክ። ተባረኩ። እንግዲህ የመረቃችሁንም የረገማችሁንም ጌታ ዘመናችሁን ይባርክ። ቢያድጌ ናፍቀኝ በጣም በእውነት ቢያድጌ long time ሆኖኛል።
አለሁ እግዚአብሔር ይመስገን አለሁኝ። እና ደህና እንዴት ናችሁ? ሰላም ናችሁ ወይ? መጀመሪያ ሁላችሁንም ሰላም እላለሁ። እና ሀሳብ ነበረኝ እና በጣም ብዙ ነገር ነው ኤርሚያስ ያነሳው። እኔ ያው የጅማ ልጅ ነኝ፣ የኦርቶዶክስ ተዋህዶ አማኝ ነኝ። አሁን ቆይቷል ከገባሁኝ እና ብዙ ነገር ብሏል። እንግዲህ ኤርሚያስ ብዙ ነገር ነው ያነሳው። ብዙ ነገር ያው እንግዲህ ሰው በራሱ አውድ ብዙ ነገር ይላል። በራሱ አውድ ትክክል አይደለም ማለትም አይቻልም። በራሱ አውድ ትክክል ነው። በእኔም አውድ ትክክል የሆነ ነገር ተናግሯል። ጭፍን ብዬ አልናገርም። ለምን ቢባል በእኔ አውድ ትክክል የሆነ ነገር ከተናገረው ብነሳ ማንም ሁን ማን ይሄን መጽሐፍ አንብቡ እያለ ደጋግሞ ሲመክር ነበረ። በቃ ትክክለኛው እሱ ነው። አሁን ማንም ሰው መጽሐፍ ቅዱስን እንዲያነብ መናገሩ በሱ አውድ ብቻ ሳይሆን በሱ perspective ብቻ ሳይሆን በእኔም perspective ትክክል ነው። ማንም ሰው መጽሐፍ ቅዱስ ማንበብ አለበት። መጽሐፍ ቅዱስን ከማንበብ መባዘን የለበትም ብዬ አምናለሁ። እሱም ያንን ብሏል። ይሄንን በእኔም በሱም ይሄ የጋራችን ይሄ intersection የሚባል ነገር አለ በሂሳቡ ትምህርት intersection የሚባል የኔም የሱም የሆነ ነገር ነው እና ይሄን አደንቃለሁ፣ አበረታታለሁም። ማለት ሰው መጽሐፍ ቅዱስን እንዲያነብ እኔም አንዱ ተጋሪ ነኝ፣ እንዲያነብ ከሚያበረታቱት መሃል አንዱ ነኝ። እና ሌላው ደግሞ ካነሳው ነገር ትንሽ እንትን ያለኝ ምንድነው፣ ለምሳሌ ስለራሱ ፈውስ ማለት ስለራሱ እንዴት እንደተፈወሰ፣ ፕሮቴስታንቶች ጋር ሄዶ እንዴት እንደዳነ፣ አይኑ ላይ የሆነ እባጭ ነገር ወጥቶ፣ እባጭ የሚለውን ቃል አልተጠቀመም በእርግጥ፣ የሆነ ያበጠ ነገር ወጥቶ ሄዶ እንዴት ተደርጎ እንደተፈወሰ። ጥሩ ነው መፈወስ፣ መዳን ጥሩ ነው ከስጋ ግን የቤተክርስቲያን ተልእኮ እሱ ነው ወይ ነው አሁን ትልቁ ነገር። አሁን እኔ አሁን የሆነ ነገር ቢወጣብኝ ወይ የሆነ ነገር ብሆን ሄጄ እኔ እንደ አንድ ኦርቶዶክስ አማኝ ሄጄ እምነት ስቀባ ወይ ጸበል ስጠመቅ ብድን እሰየው ጥሩ ነው፣ ለኔ ለእምነቴን ያጠነክርልኛል። ባልድንስ የቤተክርስቲያን ተልእኮ የኔን እባጭ ማዳን አይደለም፣ የኔን በሽታ ይሄ ስጋዊ በሽታ መፈወስ አይደለም። እና ምንድነው የቤተክርስቲያን ተልእኮ ካላችሁኝ እዚህ ያላችሁ ኦርቶዶክሳውያንም ፕሮቴስታንቶችም እንድትረዱኝ የምፈልገው እኔ እንደ አንድ ኦርቶዶክስ አማኝ፣ እኔ እንደ ግሌ ነው የምናገር፣ እንደ አንድ ኦርቶዶክስ አማኝ እንድትረዱ የምፈልገው ነገር ቢኖር ምንድነው መሰላችሁ? የቤተክርስቲያን ተልእኮ ከስጋ በሽታ ሰዎችን ማዳን አይደለም። እና ምንድነው? ሰው በኢየሱስ ክርስቶስ አምኖ የስላሴ ልጅ እንዲሆን ነው። ሰው በኢየሱስ ክርስቶስ አምኖ የስላሴ ልጅ እንዲሆን ነው እንጂ የቤተክርስቲያን ተልእኮ አንተ በታመምክ ቁጥር ለዛ ለታመምከው እንደ ሐኪም ቤት ፈውስ እየሰጠች፣ የስጋ ፈውስ እየሰጠች አንተን እንደዛ አይደል። ይሄ ተልእኮ አይደል። ይሄን ብታደርግና ቢሆንልህ እሰየው።
ቢያድጌ በዛው አያይዘህ በነቢይ ቁስል እኛም ተፈወስን የሚለው ምንድን ነው?
አቤት ቆይ አንዴ ልጨርሳ።
እስኪ እሱንም
አዎ እሱ የምንድን ነው? የስጋ ፈውስ ነው።
እሱም ብቻ ሳይሆን
ቆይ አንዴ ልጨርሳ አለ።
አታቋርጡት። እሱም ብቻ ሳይሆን አታቋርጡት፣ ከዚህ በኋላ ያወራ። ግን እሱም ብቻ ሳይሆን የቤተክርስቲያን ተልእኮዋ ሰዎችን ከስጋ ፈውስ መፈወስ አይደለም ብሎ አለ። በጣም ይገርማችሁ ማቴዎስ ወንጌል መጽሐፍ ምዕራፍ 10 ላይ ግን ሐዋርያቱን ሲልክ እርኩሳን መናፍስት ወንጌል እንዲሰብኩ፣ እርኩሳን መናፍስት እንዲያወጡ፣ ድውዮችን እንዲፈውሱ ነው የላካቸው። ይሄን ስልጣን ሰጥቶ ሂዱ፣ ድውያንም ፈውሱ፣ አጋንንትኖችንም አውጡ፣ ወንጌልንም ለፍጥረት ሁሉ ስበኩ፣ የእግዚአብሔር መንግስት ቀርባለች እና ንስሐ ግቡ ብሎ ይሄን ተልእኮ አስይዟቸው ነው የላካቸው። እንግዲህ በእርግጥ ነው የእሱ ኦርቶዶክስ ይሄንን ስራ አትሰራም፣ አልተላከችም። ለዚህም ስራ እግዚአብሔር አላካትም። እና የተላኩ ግን ወንጌላውያን አማኞች ወንጌሉንም ሰበኩ፣ ከስጋ በሽታም በኢየሱስ ክርስቶስ ስም ጸልየው ፈወሱኝ።
እኔ ሳልጨርስ ጥሩ ነው።
እና አሁን አታቋርጡት፣ ያውራ እንደፈለገ። Thank you።
እሺ፣ አመሰግናለሁ። እና እባካችሁ አታቋርጡኝ እባካችሁ። አሁን ማለት እኔ ክፉ አልናገርም። በተቻለኝ መጠን ከራሴ ራሴን እየተቆጣጠርኩ ማለት ራሴን እየተቆጣጠርኩ ስል ራሴን በመንፈስ ቅዱስ ኃይል እየገዛው እውነት የሆነውን ማውራት እፈልጋለሁ። እውነትም ማውራት እፈልጋለሁ። እና ምንድነው አሁንም ደግሜ የምናገረው የቤተክርስቲያን ተልእኮ የስጋ ደዌ በሽታን ከሰው ልጅ ላይ እየነቀሉ እንደ ሐኪም ቤት እንደዛማ ካልሆነ ከሆነ እኮ እኛ ሆስፒታል ልናመልክ ነው። ትክክል ነው እኮ ማለት እኔ ሄጄ ጸበል ብጠመቅ አልኩ እኮ ወይ ደግሞ እምነት ተቀብቼ ከስጋ ደዌ በሽታ ብድን እሰየው ጥሩ ነው፣ መልካም ነው። አንድ ካህን መጥቶ ጸልዮልኝ ከኔ ላይ የስጋ ደዌ በሽታን ቢነቅል ጥሩ ነው፣ ጥሩ ነው። ምንም ምን ያልነቅፍም። ግን እሱ አይደለም ተልእኮዋ የቤተክርስቲያን፣ የኔን ነው ደግሞ የእናንተን እያልኩ አይደል። የኔ ቤተክርስቲያን ተልእኮ እሱ አይደለም። እና የአንተ ቤተክርስቲያን ተልእኮ ምንድን ነው ቢያድግልኝ ካላችሁኝ በልጁ በኢየሱስ ክርስቶስ የተደረገለትን ስራ ሰው አምኖ ተጠምቆ የስላሴ ልጅ እንዲሆን ነው። የኔ ቤተክርስቲያን ተልእኮ ይሄ ነው። እና ታዲያ የስጋ ደዌ በሽታ አታደርግም? ታደርጋለች። ከሆነለትና ከተደረገ እሰየው ይሁን ይፈጸም። እኔ አሁን የሆነ በሽታ የሆነ የስጋ ደዌ በሽታ ታምሜ ካህን መጥቶ ጸልዮልኝ ቢፈውሰኝ እሰየው ጥሩ ነው። ግን እሱ አይደለም ተልእኮዋ። Ultimate goal ዋ እሱ አይደለም። Ultimate goal ዋ ነው እኔ መናገር የፈለገው የቤተ ክርስቲያኔ የኔ የኦርቶዶክስ አማኝ ነኝ። ኦርቶዶክስ አይደለህም ቢሉ አንዳንድ እዚሁ ቲክቶክ ያሉ እዚህ ቲክቶክ መንደር ላይ ያሉ አንዳንድ ክርስቲያኖች ኦርቶዶክሳውያን ኦርቶዶክስ አይደለህም ቢሉ ኦርቶዶክስ ነኝ። ስለዚህ እንደ ኦርቶዶክስ ሳወራችሁ የኦርቶዶክስ ቤተክርስቲያን ultimate goal ዋ ሰው በልጁ በኢየሱስ ክርስቶስ አምኖ የስላሴ ልጅነት እንዲያገኝ ነው እንጂ የስጋ ደዌ በሽታን ከሰው ልጆች ላይ መንቀል የእግረ መንገድ ስራ ነው። ከተፈጸመ እሰየው፣ ካልተፈጸመ ደግሞ የምትጸጸትበት ማይሆን ምናምን ነገር እያለች እንትን የምትልበት፣ ግን ሰው በልጁ በኢየሱስ ክርስቶስ አምኖ የተደረገለትን ስራ አምኖ የፈሰሰውን ደም ያንን አሜን ብሎ ተቀብሎ ተጠምቆ ልጅ እንዲሆን ይሄን ማለት እፈልጋለሁ። ቅድም ይሄንን በስፋት እንትን ሲያነሳ ስለነበር እና አንድ ይሄን ሌላው መናገር የምፈልገው እኔ ለኤርሚ ምስክርነት ለመስጠት ነበር። በነገራችን ላይ ይሄን ከሰማሁት ነገር ተነስቼ ነው እንጂ ይሄን ያወራሁት ለኤርሚ ምስክርነት ልሰጥ ነው የገባሁት። ምንድነው ምስክርነቴን በደንብ ስሙኝ። እንግዲህ እኔ እዚህ ቲክቶክ መንደር ላይ ከመጣሁ almost 2 ዓመት እና ከዛ 2 ዓመት ከ3 ወር ከ2 ወር ቢሆን ነው እና ብዙም አይደለሁም። እና ምንድነው ምስክርነቴ? እኔ ኤርሚያስን ሳውቀው የገድላትን የታምራትን መጽሐፍ የገድላትን መጽሐፍ እያነሳ ሲነቅፍ ሲተች ምናምን ነው። እና እንዲህ ቲክቶክ መንደር ላይ ደግሞ ስሮጥ ስዞር ሌላው ቤት ደግሞ ስገባ መጽሐፍ ቅዱስን ይሄ 66 አትል 81 አትል እያነሳ ሲተች ሲነቅፍ ሲያብጠለጥል ነው የሚውሉ ቤቶች አሉ። ኤርሚያስ ጋር ስመጣ ደግሞ ገድላትን ታምራትን ከአምላክ ቃል ጋር አይስማማም እያለ ሲነቅፍ ሲተች ነው። ከዛ ሁሉ ቦታ ሲሄድ በራሱ አውድ ይተቻል፣ ይነቅፋል። እና ለኤርሚ ምስክርነት ምንድን ነው? ኤርሚ በእውነት እኔ ገድላትና ድርሳናት ታምራትን ፍቅሩ እንዲያድርብኝ አደረከኝ። ፍቅሩ እንዲያድርብኝ እንድወደው ደግሞ እንዳነበው አበረታተኸኛል። ስለዚህ እወድሃለሁ። እኔ አንተን አሁን እወድሃለሁ። ለምን? ገድላትና ታምራትን ፍቅራቸው እንዲያድርብኝ። ለምን? ኤርሚያስ እዚህ ጋር ቁጭ ብሎ ተናገር እውነቱን የሚባል ቤት ከፍቶ ገድላትና ድርሳናትን ታምራትን እያነሳ ከመጽሐፍ ቅዱስ ጋር ይጋጫል፣ የመጽሐፍ ቅዱስ ጋር አይስማማም ብሎ በሚናገርበት tone፣ በሚናገርበት ጥግ፣ በሚናገርበት ልክ ደግሞ የሆነ ቤት ስትሄድ ደግሞ መጽሐፍ ቅዱስ የአምላክ ቃል እንዳልሆነ በኤርሚያስ ድምፅ፣ በኤርሚያስ tone፣ በኤርሚያስ ስሜት፣ በኤርሚያስ መንፈስ ሆኖ መጽሐፍ ቅዱስ የእግዚአብሔር ቃል እንዳልሆነ ማቴዎስ የሚባል አንድ ቀራጭ ሰው የጻፈው የወመኔ ጽሑፍ እንደሆነ ሲናገር ሰማል። አሃ ይሄ ነገር ትክክል አይደለም። እሺ ኤርሚያስ ጋር እመጣለሁ። ኤርሚያስም እንደዚህ ይናገራል። ለዚህ እኔ መጽሐፍ ቅዱስን ሲተች መጽሐፍ ቅዱስ ትክክል አይደለም የሚል ሰው አይደለም። ገድላትን ሲተች ገድላት ትክክል አይደለም የሚል ሰው አይደለም። ለምን? ገድላትን በሚተችበት tone መጽሐፍ ቅዱስ ሲተች ሰምቻለሁ፣ ሲነቀፍ ሰምቻለሁ። ገድላትን ሲተችና ሲነቅፍ ከመጽሐፍ ቅዱስ ጋር የማይስማማ ሐሳብ ነው፣ የሰይጣን መንፈስ ያለበት መጽሐፍ ነው ባለው ልክ መጽሐፍ ቅዱስ የሰይጣን መንፈስ ነው ያለበት መጽሐፍ ነው ብሎ ሰው ሲተች ሰምቻለሁ። ሲተች በሰማሁት ልክ ምፈርድ ቢሆን መጽሐፍ ቅዱስ የሰይጣን መጽሐፍ ነው ብዬ ወስን ነበር። አልወሰንኩም። ገድላትን ሲተች የሰይጣን መጽሐፍ ነው ስላለ እምል ሰው አይደለሁም። ስለዚህ ሁሉም ተቺ ነው። ለዚህ አንተ ደግሞ ገድላት መጽሐፍት ላይ እኔ ለአንተ ምስክርነት ብሰጥ ፍቅሩ እንዲያድርብኝ ያደርግሃል፣ እንዳነበው አደርግሃል፣ እንደውም ወደ በረከቱ እንድጠጋ አድርግ፣ እንደነሱ እንድጋደል። አሁን እኔ ሳነብ ልክ ጊዮርጊስ የሚባል አንድ ሰማዕት አለ። ጊዮርጊስ ልክ በወጣትነት ዘመኑ ለክርስቶስ ክርስቶስ አምላክነቱን እየሰበከ ክርስቶስን ካልካድክ ተብሎ ሲቀጠቀጥ ሲገደል የሚያሳይ እንትን አለ። እሱን አንብቤ እኔ እንደዛ መሆንን እየተመኘው እንደዛ እንዳድግ ስላደረግከኝ በእውነት አመሰግናለሁ። ገድላትን ፍቅሩ እንዳሳድረህብኛልና አመሰግናለሁ ለማለት ነው የገባሁት። በጣም ብዙ ተናግረሃል። ያው ለዛ ለሁሉ ነገር መናገር በእርግጥ አይፈቀድልኝም፣ አይመከርልኝም፣ አይመከርም እና በሰው ቤት ገብቼ ይሄን ያህልም እድል ስለሰጣችሁኝ አመሰግናለሁ። በጣም ነው የምወድህ፣ በእውነት በጣም ነው የምወድህ። ለምን መውደድ ግዴታዬ ነው። ይሄን ያስተማረችኝ የኦርቶዶክስ ቤተክርስቲያን ናት። አንተን እንድወድ እኮ ያስገደደችኝ እሷ ናት።
ቢያድጌ ኧረ በቃ
Okay
ቤተክርስቲያኔ አንተን እንድወድ
ቢያድጌ
በቃ እሺ፣ እሺ
ታስገደኛለች።
ቢያድጌ በቃ በቃ ኧረ በቃ።
እንደማመጥ። አየህ አንተ ኦርቶዶክስ ቤተክርስቲያን ያስተማረችህ፣ እኛ ደግሞ ኢየሱስ ነው ያስተማረን። እናንተ ስሙን የማትጠሩት ጌታ ነው ስለ ሰዎች ፍቅር ያስተማረን እንጂ ቤተክርስቲያን የምታስተምረውም ከሆነ ከኢየሱስ ያስተማረች ነው ብለህ ትል ነበር። አንተ ድርጅት ነች ያስተማረች፣ ለእኛ ግን ኢየሱስ ነው ያስተማረን። ግን ምንድነው ገድላቱን እንድትወዳቸው አድርጌያለሁ። እንደው ከወደድካቸው ገድላት ውስጥ በኋላ እሰጥሃለሁ ጊዜ አንዱን ሲጠቅስልኛል። የትኛው ነው በልብህ ያደረው? ለምሳሌ ገድለ ጊዮርጊስን እንደው እንደ ምሳሌ ወደው ከሆነ እሱን ስለጠራኸው ምን ነው ስለ ክርስቶስ መጋደሉን ብቻ ሳይሆን ከንጉሱ ከዱዲያኖስ ሚስት ጋር ሲያመነዝር ያደረውን እሱስ ለምን በረከቱ ይደርብኝ አትልም? እስኪ አንተ ጅማ ላይ ሂድና ከአንድ ባል ካላት ሴት ጋር አመንዝር፣ ቅንድብህን ብሎ እርግብግቢትህን ብሎ ይደፋሃል ማለት ነው። ከዛ እንደ ጊዮርጊስ ሰማዕት ትሆናለህ። ኢትዮጵያዊው ሰማዕት ቢያድግልኝ ዘብሔረ ጅማ ብለን እንትን እንልሃለን ማለት ነው። ለምን እሱ ከሰው ከሴት ጭን ውስጥ ያደረውን አንተ ለምን አታድርም?
እንደው ወይ በገንዘብህም ገዝተህ ቢሆን ሴቶቹም ማለት ነው ግባና፣ ምክንያቱም ከንጉሱ ሚስት ጋር ማለት ነው፣ ከንጉሱ ከዱዲያኖስ ሚስት ጋር እልእስክንድሪያ ትባላለች እ? ባልና ሚስትን ለይቶ በሰው እልፍኝ ውስጥ ያደረ አመንዝራ ሰውዬ ሰማዕት ነው፣ በረከቱ ይደርብህ ብለህ ትላለህ እንዴ? ካልኪድና በረከቱ ይደርብህ እሱ። አንተም ሴት ጭን ውስጥ ግባና ሰማዕትነትን ተጋደልኩ በለና ሌሊቱን ሁሉ ስላፋ አድሬ ያለው እሱን እንደ ሰማዕታት ደም መድኃኔዓለም ይቁጠርልኝ ብለህ ካልክ እኔ ጋር ከመጣ አንተ አመንዝራ ሰውዬ ንስሐ ግባ ነው ብዬ የምልህ። ንስሐ ግባ ነው ብዬ የምልህ። አየህ አየህ፣ ይሄን እረኛ መድኃኔዓለም እንዴት እንደላከው በመረጃ ማለት ነው። ገድለ ጊዮርጊስ ላይ የዝሙቱ በረከት ይደርብኝ ብለህ ካልክ እንግዲህ ዕለት ዕለት እንዲያድርብህ ከፈለክ አንተው ጸልይ። እኛ ከኢየሱስ ክርስቶስ እንደዚህ አልተማርንም። ደሙ ተንጠበጠበ በይድራስ ተራራ ላይ ዱቄት ሆኖ ተፈጭቶ ለምን እንትን አብክተው ለምን አይጋግሩትም? ምን ተዳዬ ምን ተዳዬ ያልኩ እ? የጭኗን ነገር ለምን ትረሳታለህ? ቢያድግልኝ ብዙ ጊዜ የጊዮርጊስን ነገር ሲመጣ ጭኑ ጋር እጭኑ ውስጥ ተጋድሎ ጭን ውስጥ ነው እንዲ ያለው እና በሴት ጭን መካከል ገብቶ ተጋድሎ ነው እሱ ያልፊያ ከንጉሱ ሚስት ጋር ንጉሱን አስወጥቶ በሰይፍ አስፈራርቶ 50,000 ሰው ፈጅቶ 50,000 ቃል በቃል። የዚህ ነፍሰ ገዳይና የዚህ አመንዝራ ሰው በረከቱ በያድግልኝና በቢያድግልኝና በመሰሎቹ ላይ ይደር። እኛ ግን ቅዱስና ንጹሕ የሆነው የእግዚአብሔር ልጅ የዳዊት ልጅ ኢየሱስ ክርስቶስ በረከቱ በእኛ ላይ አድሯል። ስለዚህ እነ ጊዮርጊስ ከእግራችን ቆሻሻ በታች ናቸው እንጂ እኛ ላይ የሚሰለጥኑ ሰማዕት ተብለው ሊጠሩ ለክርስቶስ ምስክር የሆኑ ብለን አንልም። መጽሐፍታችሁ ላይ ተጽፎ የተገኘ ይሄ ነው። ቀጣው እንግዲህ እውነቱ ይሄ ነው። ስለዚህ የጭኑ በረከትም ይደርብህ ነው ብዬ የምልህ። ግን ሞክራት ሂድና እስኪ ትዳር ያለውን ሰው እሱ ያ አባቴ ብለህ የምትለው ጊዮርጊስ የዱዲያኖስን ሚስት አደል ያመነዘረባት እለእስክንድርያ ተባለችዋል። እ? እስኪ አንተ ጅማ ላይ ሂድና አሁን ከዚህ live ስትወጣ እባክህ አያከሌ ከአንተ ሚስት ጋራ አንድ ሌሊት በእናንተ እልፍኝ ለማደር ፈልጌያለሁ ብለህ በለው። በያዘው ገጀራ ወይ በያዘው በትር ማንጅራትህን ብሎ ይደፋል። ነገ ሄደ ወደ አምላኩ እያልን እኛ በርቀት እንዘምርልሃለን። ያው ደግሞ ይመጡና እንደ ጆፌ አሞራ ላይ ተሰብስበው ወሰይጣን ይቁም በየማኑ ብሎ የሚል ድግምት እየደገሙብህ እንደ ዘንጋዳ ወደ ጉድጓድ ይከተዋል ማለት ነው። ከዛስ ትጭራለህ ማለት ነው። አጭርና ግልጽ የጳውሎስ በረከቱ ይደርብኝ እንኳን ብለህ ብትል እሺ፣ የክርስቶስን ሕይወት የኖረ ሰውዬ ማለት ነው፣ ሐዋርያ ማለት ነው። የማታውቀውን ሰውዬ ገድሉን አንብበህ እንኳን አታውቅም brother። ሰው ጨፍጫፊ፣ ሰው ገዳይ ቢያንስ የ50,000 እንዳለ ሆነው መልካ ጊዮርጊስ ላይ ሰላም ለጽንሰትከ ወልደትከ ብሩክ በበዓለ ቅድስት ድንግል ወመስቀለ ክርስቶስ አምላክ ገባሬ መንክራት ጊዮርጊስ በአውደ ዱዲያኖስ ምዑክ አጽራሬ ለተንስኦ በነገር ከንቱ በቅ ሐመድ ላይኩም በጽባው በሰርክ ይላል ደብተራው። አንተ አሜን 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 ትልልኛለህ። 70 ነገስታትን ፈጀ እያለ ማለት ነው። የአዲስ ኪዳን ሰማዕት ትለኛለህ። What? የአዲስ ኪዳን ሰማዕት አታውቁም። እነ እስጢፋኖስ ናቸው የአዲስ ኪዳን ሰማዕት፣ እነ አንቲጳስ ናቸው። ኧረ ላውራቸው እንጂ አባቶቼን። አንተ አንቲጳስ ነው በራእይ መጽሐፍ ምዕራፍ 1 ላይ ያለው በጴርጋሞን ቤተክርስቲያን የሰይጣን ዙፋን በሚኖርበት በዛ እንደምትኖር አውቃለሁ፣ ስሜን አልካድክም ጠብቀሃል ተብሎ በጌታ የተመሰከረለት ሰማዕት ማለት ነው። እኛ የምናውቃቸው ሰማዕት የያዕቆብ የሐዋርያው የያዕቆብ ወንድም የዘብዴዎስ ልጅ አንገቱን ሄሮድስ በሰይፍ የቀላው ማለት ነው። ሰማዕት እነሱ ነው የምናውቀው። አንተዬ እነ ጳውሎስን ነው የምናውቀው ሰማዕት በሮማ አደባባይ ላይ እንደ በግ ታርደው የሞቱ። እነ ጴጥሮስን ነው የምናውቀው ተዘቅዝቀው የተሰቀሉ። የጊዮርጊስ ሰማዕትነት ሴት ጭን ውስጥ እስክንድሪያ የምትባል ሴትዮ ወይዘሮ እስክንድሪያ የለችም፣ ግን ተጽፏል ገድሉ ላይ። ይሄን አመንዝራ ሰውዬ መታ እዚህ እንትን ማለት እንደው የኖረውን ህይወት ይኸውልህ የክርስቶስን ህይወት የኖረ በቅድስና oh Lord ስም ይባረክ። በእናንተ በምታምኑት ዘንድ ይላል ቅዱስ ጳውሎስ ለተሰሎንቄ ቅዱሳን ሲጽፍ፣ በእናንተ በምታምኑት ዘንድ በእንዴት ያለ ቅድስናና ጽድቅ ነቀፋ በሌለበት ኑሮ እንደተመላለስኩ። አየህ፣ እኔ የምመኘው የኢየሱስን ህይወት መስሎ የኖረው የጳውሎስን ህይወት ኖሬው ልለፍ። እኔ ክርስቶስን እንደመሰልኩ ብሎ ያለ ጀግና ሐዋርያ ማለት ነው። ምን ያደርግልኛል ይሄ ወጠብሻ ጎረምሳ ከሴት ጋር ሲዳራ የነበረ ጊዮርጊስ ከዱዲያኖስ ከሚባል ንጉስ ከሚስቱ ጋር ሲያመነዝር የነበረ ምን ያደርግልኛል 50,000 ሰው ፈጀ ብሎ የሚል ገድለ ጊዮርጊስ ላይ ጻፈ። በነ ጳውሎስ እጅ እኮ አንድ ሰው አልሞተም። አንድ ሰው ለሐዋርያነት ከተጠራ በኋላ ከዛ በፊት ስላደረገው በፊት ስላደረግኩት ሳላውቅ ስላደረግኩት ምሕረትን አገኘው ብሏል። ከኃጢአተኞች ዋነኛ ነው የነበርኩ ብሏል። በዓለም በነበረበት ሰዓት ላይ ጌታን ሳይቀበል በፊት በነበረ ሕይወቱ የእግዚአብሔር ልጅ ኢየሱስ ሳላውቅ ስላደረግኩት ምሕረትን አገኘው ብሏል። በትናንት ኃጢአቱ ማንም አይከሰውም። ጳውሎስ ግን በጌታ ከተጠራበት በኋላ ማን ነው የማንን እጅ በእሱ እጅ ማን ጠፍቶ ያውቃል? ማን ገሎ ያውቃል? ጊዮርጊስ 50,000 ሰው መልኩ ላይ ለቀራኒትከ ሰላም ሰው ለጽንሰትከ ሰላም ለጽንሰትከ ብሎ የሚለው ቅድም ያልኩት 70 ነገስታትን የጨፈጨፈ ንስሐ ነው መግባት ያለበት። የአዲስ ኪዳን ሰማዕት ብለህ ከነ ጴጥሮስ እና ከነ ጳውሎስ ከነ እስጢፋኖስ እና ከነ አንቲጳስ ሰማዕት እኩል መድበል ሰማዕቱ ጊዮርጊስ ሰማዕቱ ብለህ ያለ አልለው። አመንዝራው ጊዮርጊስ አመንዝራው ነው መባል ያለበት። ምክንያቱም ሲያመነዝር ነው የተገኘው። ጠጧት ስልህ ጠጧት፣ ዝም
አለ ወዳጄ አለው እየጠጣ
አዎ፣ ጠጣት። ስለዚህ እኛም መተህ አንድ የአርመን የጠገበ ፖለቲከኛ ወታደር እሱም መተህ ነው እንዲህ ለካ ውይ የጊዮርጊስ በረከቱ ይደርብና ብለን እንድንልህ ከፈለግ mood ይዘንብህ እንስቅብሃለን።
እሺ
Brother ዬ፣ እኛ የክርስቶስን ሕይወት ቆይ ልጨርስ።
ልክ ነህ።
ልጁ
እሺ
በብዙ ወንድሞች መካከል በኩር ይሆን ዘንድ እሺ አስቀድሞ ያወቃቸው የጊዮርጊስን መልክ እንዲመስሉ አላለም። የልጁን መልክ እንዲመስሉ አስቀድሞ ወስኗል። ያ በቃ እግዚአብሔር አብ የልጁን መልክ ነው በእኛ ላይ ማየት የፈለገው። የልጁ መልክ ጽድቅና ቅድስና ነው እንጂ በየሴቱ ጭን ውስጥ እየገባ ማደር አልነበረም። የአንተ አባት ግን ጊዮርጊስ በየሴቱ ጭን ውስጥ ሲያድር ነው የተገኘው። የልጁ መልክ ኃጢአተኞችን ማዳን እንጂ ኃጢአተኞችን ሊገድል ሊያጠፋ አልመጣም ወደ ዓለም። የአባት የጊዮርጊስ ግን መልክ 50,000 ሰውና 70 ነገስታትን ፈጅቷል፣ ጨርሷል። ስለዚህ እችን እያላመጥክ ሂድ። ከዚህ በኋላ ጊዮርጊስ እንትና ከተማ እንድትል እድል አልሰጥህም። ባይድግልኝ thank you፣ ተባረክ።
እድል
እሺ ወደ ንግባ ሀበ ጥንተ ነገር ይላል። ወደ ቀድሞ ነገራችን እንመለስ።
Okay፣ ተባረኩ ተባረክ ኤርሚዬ። ዘሀመር ትንሽ ምስክርነት አለኝ እያለ ትንሽ አቆየን።
ለገ የነበረ ምንድን ነው ያለ መስቀል ነው ብለህ ያልከኝ ቴዲ? መኪና ውስጥ እዚህ ጋር እንትን የኦርቶዶክስ እምነት ተከታይ ብለህ ነው መኪና። እሺ።
አንተም አለ።
አይ ቴዲ በነገር ታች ሸንቆጥ አደረገኝና ምንድን ነው የጻፍከው ቴዲሻ? አይ በቃ አይ ይሄ ቤት brother ህይወት ያለበት ነገር የሚነገር ነው።
መኪና ውስጥ ባለው መስቀል ባርከኝ ነው የሚለው። እኔ ደግሞ ከኩኬለሽ የመጣ የተባረከ አለኝ አልኩት።
ኦ ነው እንዴ?
እሱን እልክለታለሁ።
አይ በዚህ መስቀል ላይ በዚህ አሁን አልባርክህም። በዚህ የመስቀል ምልክት በእንጨት መስቀል ላይ የተሰቀለ ይሄ Jeremiah 31:3 ላው ላይ ተጽፎበታል። ኤርሚያስ አይደል ጥቅሱ ይታያችሁ ከሆነ በእንግሊዝኛ ኤርሚያስ 31:3 ላይ ተጽፏል።
ይታያል።
አዎ ኤርሚያስ 33 ማነው 31:3 ላይ ተጽፏል። Okay። ስለዚህ በመስቀሉ ላይ በሞተው ጌታ በኢየሱስ ክርስቶስ የአብርሃም በረከት በልጁ በክርስቶስ ኢየሱስ ወደ አሕዛብ ይደርስላቸው ዘንድ ተብሎ እንደተጻፈ እግዚአብሔር በልጁ ዓለምን እኮ ባረከ የዛሬ 2000 ዓመትና ለእግዚአብሔር ክብር ይሁን። ይሄ ነው ብዬ የምላችሁ ወንድሞች እናቶቼ፣ እኛ መታችሁ የእንትናን ህይወቷን ብታዩዋት ለእንትና የተጋደለች ምናምን ነገር ብለው የእነ አርሴማን ነገሩን። ገልጠን መጽሐፉን እናንብብ ብለን የአርሴማን ተጋድሏን እናንብብ ብለን ስንል አንተ ክርፋታ አንተ ውሻ እያለች የምትሳደብ የሌለች ነገረኛ ነጠሌን አቀብሉኝ አይነት ሴት ሆና ነው ያገኘናት ገድሉ ላይ። ምን ላድርገው ወንድምዬ፣ እኔ እንግዲህ ምንም አራራልህም። ንጉስን እኮ ነው የምትሳደበው። አንተ ክርፋታ የአጋንንት ማደሪያ እንዴ what እኔ የክርስቶስ ወታደር እያለች ማለት ነው።
የተጻፈው አሳያለሁ። የእናቴ የአርሴማ ጣዕሟ በረከቷ ይደርብኝ ብለህ የምትለው ማለት ነው። የለየላት አለሌ ተሳዳቢ ናት። ሴትየዋ እንደዛ ላትሆን ትችላለች። የጻፋችሁት ግን መጽሐፋችሁ እንደዛ ነው የሚነበበው። ጨርሻለሁ። እህትየው ይኸው ተቀበይ። በር ና ና ግባ፣ ና ቆይ ቆይ ና ግባ። በራ በጥፊ ራሱ የንጉሱን ፊት እኮ አጮለችው። ቴዲ ከዚህ በኋላ ታች ሲጽፍ ካገኛችሁት block አድርጉና አስወጡት። አገልግሎት ትቶ ታች ታች ነው ብሎ ና ግባ።
ኤርሚዬ ግን ለይልን የትኛዋ እንደሆነች፣ የጅሮዋ የሲሪንቃና የወሎ አለች ደግሞ የትኛዋ እንደሆነች ለይልን አርሴማ።
ቴዲ
ጅሩ ሲሪንቃ ያለችው በጣም ኃይለኛ ነች፣ ዘንባባ ይዛ ነው የምትጠብቀ አሉ።
አይ።
ሶስት ናቸው እንዴ?
አራ በጣም አለ እኮ ጅሩ የሚባል ሲሪንቃ የሚባል ቦታ ያለች አለች። አንድ ደግሞ ወደዚህ ወደ አለም ገና እና የጅሮዋ ሲሪንቃ ግን በጣም ኃይለኛ ነች።
እኔ አላቅልም ሰው እሱን እዛው አንተ አጣራ። እኔ ግን የማውቀው የንጉሱን ፊት እሺ ቴዲ እንዳልቻልክ አውቄያለሁ። በራ በጥፊ እንደ ንስር እንደ እርግብ በራ በጥፊ ምራቋን ሁሉ ጭምር ነው የተፋችበት። ቃል በቃል አንተ ክርፋታ ምናምን ነገር እያለች ማለት ነው። እችን ሴትዮ ነው ሰማዕት ነች ብለው የሚሉን። ንጉሱ የገደላት ተሳድባ ነው። በለፈለፉ ይጠፉ ብለው እንዲሉ አበው ቻሉት። እንግዲህ
ባርባራ ነች። አንድ አይነት ናት። ስሟ ተቀይሮ ነው። ባርባራ ነች አርሴማ by the way ተሳስተናል ብሏል።
በርበራ ወደቧ ነች ከሶማሌ አሁን ኢትዮጵያ የተከራየቻት ወይስ?
አይ የአንድ አባት እኮ አሉ።
ግራ አታጋቡና እንዴ?
ተሳስተን ነው። አርሴማ የስም ስህተት ነው። በርበራ ነች፣ ባርባራ ነች። እና ወይ ዘንድሮ ዘሀመሪ ያለ ቆይ ነው በጣም።
አለው ብርዬ፣ እንዴት ናችሁ?
እንዴት አይባልም።
አለው እግዚአብሔር ይመስገን።
እስኪ ቀጥል ደግሞ።
አይ ነው አሁን እኮ ኤርሚ ብዙ ጊዜ ሲናገር ውስጤ ይቃጠላል እና እግዚአብሔር በሕይወታችን ብዙ ያደረጋቸው ነገሮች አሉ። ግን አሁን ዝም ብዬ ሳስበው እንደው አንድ ቀን እንደዚህ አይነት ፕሮግራም ኖሮ እንደዚህ ምስክርነት ያላቸው በሕይወታቸው እግዚአብሔር ጌታ ያደረገውን ነገር የሚወራበት ጊዜ ቢኖር ደስ ይለኛል። Because አሁን ብዙ ጊዜ እግዚአብሔርን አሁን በኦርቶዶክስም ስናየው የድሮ የድሮ የአባቶች አያቶች ምናምን አምላክ ነው የሚደረገው። ዘንድሮ ግን ምንም የማይታይበት፣ አንዳንድ ጊዜ ምስክርነቶችን በእኛም ቤት ሳይ እንደው ከዛሬ 10 ዓመት በፊት ከዛሬ ምናምን ዓመት በፊት የሚባሉ ግን እግዚአብሔር አሁንም ዛሬም የሚሰራ አምላክ ነው እና ለዛ ህያው የሆነ አምላክ እንዳለን እውነተኛ የሆነ አምላክ ማለት ነው። እንደው ግርግር እንደ ግርግሩም ሳይሆን ማለት ነው እና ለዛ purpose የሚሆናል maybe እንደዚህ አይነት ፕሮግራሞች ኖረው በዛ ፕሮግራም ላይ ቢሆን ብዬ እንትን አልኩኝ እንጂ በፊት ስጽፍልሽ እግዚአብሔር በህይወት ያደረገ የሚገርሙ ነገሮች አሉ። ቀጥሎ አሁን ቅድም ቢያድግልኝ ይሄንን በዚህ ልለፈውና የቢያድግልኝ ንግግር የብሽቀት ይመስላል አለ አይደለም? ምንድነው የብሽቀት ንግግር? አሁን ይሄ እነዚህ ገድላትና እንትኖቹ ተወቅተው ተወቅተው ፍሬው ከገለባው ተለይተዋል እና የዛን እንትን ለማለት ነው። በቃ አለ አይደለም? በወንድማችን ኤርሚያስ በኩል እነዚህ ነገሮች እንትን ማለታቸው አይ አልተሸነፍንም አለን የማለት እጅ አልሰጠንም ምንም እንደው አልተጎዳንም አይነት ነገር ስሜት የፈጠረው ንግግር እንደሆነ ያስታውቃል እንጂ ብዙ ሰው ገለባው ከፍሬው ተለይቷል። አሁን የቀረው እኔ እንደውም በውስጤ ወደ ልቤ ይመጣ የነበረው ፍሬው ከገለባው በወንጌል በእግዚአብሔር ቃል ነው የተወቃው እና አንድ እህል ፍሬው ከገለባው እንዲለይ ከተወቃ በኋላ የሚቀጥል ደግሞ ስራ አለ። በመንሽ ፍሬውን ከገለባው ለመለየት ወደ ላይ ይወረወራል እና አሁን ብዙዎች ይሄ የገድሉ ነገር what's going on ብለው ቆም ብለው ጥያቄ የፈጠረባቸው በጣም ብዙ ትውልዶች አሉ። ነገር ግን እነዚህን ሰዎች አሁን እየሸወዷቸው ያሉት ደግሞ የገባላቸው ቃል ኪዳን የሚሏቸው ነገሮች አሉ። ለማርያም፣ ለዘራ ያዕቆብ፣ ለሰንበዲ ጌታ ቃል ገብቶላቸዋል ብለው የሚያስሯቸው ነገር አለ። አሁን እሱን ነገር መለየት የት ነው የገባላቸው? አሁን ትኩረት ተሰጥቶ ቃል ገብቶላቸዋል። ለማርያም ቃል ገብቶላታል። ለሌሎች ቅዱሳን ሰማዕታት ቃል ገብቶላቸዋል። ለጊዮርጊስ ቃል ገብቶለታል እያሉ የሚሉት ነገር አለ። የት ነው የገባላቸው? ሲገባላቸውስ የነበረው ያንን ምስክር ሆኖ እንትን ያለው ማን ነው? አሁን ለምሳሌ ለማርያም ቃል ሲገባላት ማን ነው ያንን የዘገበው? ሐዋርያት ያልዘገቡትን ማን ነው ዘጋቢዋ? ቃል ኪዳን የተገባለትን የዘገበው ሰውዬ ማን ነው? ማርያም በነበረችበት ያልነበረ ሰውዬ እኮ ነው ለማርያም ቃል ኪዳን ገብቶላታል ብሎ ይጽፍ የነበረው። በማርያም ዘመን የነበሩ እኮ ሐዋርያቶች ያለም እና እዛ ላይ ትኩረት ተሰጥቶ ይሄ ውሸት በደንብ ደግሞ መገለጥ አለበት። አሁን ፍሬው ከገለባው ለይቷል፣ ግን ደግሞ መለየት በመንሽ መቻል አለበትና ይሄ ነገር በደንብ ቢሰራበት፣ ኤርምዬ እየሰማኸኝም ከሆነ ቃል ኪዳን ተገብቶላችኋል የሚባለው የት መቼ መቼና የቱ መለየት መቻል አለበት፣ መታወቅ መቻል አለበት። ሰዎች በደንብ ደግሞ እንትን እንዲያደርጉና እብርዬ እንደው ይሄን አስተያየት ሰጥቼ ላቁም ብዬ ነው። ምስክርነቱ የሆነ ቀን ፕሮግራም እንደው አዘጋጅታችሁ፣ እኔ የትም መስክሬ አላቅም። ጌታ ያደረገልኝ ብዙ ነገሮች አሉ።
እሺ።
በቅርብ በአመትም ከአመትም በፊት የሆነ በጣም የሚገርሙ ነገሮች አሉና ለሱ ፕሮግራም የሆነ ቀን ላይ እንደዚህ ኖሮ የምንተናነጽበት ሌሎችም የእግዚአብሔርን ማዳን የሚያዩበት ፕሮግራም ይኖራል። ግን እዚህ ጋር ኤርሚዬ ደግሞ ትኩረት ተሰጥቶ ይሄ ቃል ኪዳን ተገባ በሚባለው ላይ በጣም ትኩረት ተሰጥቶ ቢሰራበት እላለሁ። አመሰግናለሁ።